ላይ አልሄድኩኝም። መጽሐፍቶቹ ለምን ዓላማ ነው የተጻፉት ብዬ ስልህ፣ ስለማን የተጻፉት ብዬ ስልህ ስለ ቅዱሳኑ አልከኝ። ለምን ዓላማ ነው የተጻፉት? እኔ እናንተ የምናነብበት በዚህ ዘመን ተጽፈው እኔ እናንተ እንድናነባቸው፣ እንድንስማቸው፣ እንድንሳለማቸው የተጻፉበት ዓላማ ዋነኛው purpose ኡ ምንድን ነው?
መጽሐፍ ቅዱስ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን አብ
በቃ ሳሚ፣ ሳሚ ደክመዋል። በቃ ደክመዋል። Mute አድርገውና ተቀመጥ። ደክመዋል። ከአብና ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። እነሱ ወደ እርሱ ያቀርቧቸዋል። መላእክቶቹ ብዙ ስለሆኑ መላእክት ያቀርቧቸዋል እነዛ ኃጥአንን ወደ ኢየሱስ። ኢየሱስ ደግሞ ያቀርባቸዋል ወደማ? ወደ አባቱ እና ወደ ባህሪ ወደ መንፈስ ቅዱስ። ምን ካለ በኋላ? ጸሎትን። ስለዚህ ኢየሱስ ክርስቶስ አሁን በሰማያት ወደ አብ ይጸልያል ማለት ነው። በኦርቶዶክስ ትምህርት መሰረት ይጸልያል፣ ይለምናል፣ ጸሎትን ይጸልያል። መላእክቱ ወደ ኢየሱስ ሲያቀርቧቸው መላእክቱ አንድም አይጸልዩም ለኃጥአን። የሚጸልየው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ግን ወደ አባቱ ከጸለየ በኋላ ነው የሚያቀርባቸው። በእውነት እኮ በዚች ተዋህዶ ሃይማኖት መኖር ቆንጅዬ በተረት እየጠገቡ እያጋሱ መኖር ነው።
ጴንጤ ነህ ማለት ጥሩ ጴንጤ ነው ወይስ ኦርቶዶክስ ነው?
አልገባኝም።
የአንተ መምህር ገድልና ተአምር የማይቀበል ኦርቶዶክሳዊ ቆንጆ ቆንጆ ጴንጤ ይወጣዋል እንጂ ኦርቶዶክስ አይደለም ሲል ነበር።
ማን ያለው?
ዘበነ።
ዘበነ አንድ ግለሰብ አይደል እንዴ?
ፀጉርህን ተቆርጠህ ድኛለሁ ተብለህ ስትባል ከጴንጤዎች ትምህርት ሰምተህ ድኛለሁ ትላለህ። ይሄ ትምህርት
ያመነ የተጠመቀ ይድናል ይላል።
ይሄ የኦርቶዶክስ ትምህርት አይደለማ፣ የመጽሐፍ ቅዱስ ትምህርት ነው።
ያመነ የተጠመቀ ይድናል ይላል
እኮ የኦርቶዶክስ ትምህርት አይደለም፣ እሱ የመጽሐፍ ቅዱስ ትምህርት ነው።
እኛም እናምናለን እኮ እኛ በእናንተ
አሁን ያመነ የተጠመቀ ይድናል ብሎ የሚለው የኦርቶዶክስ ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት ነው።
አልተገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። ከምን በታች ናችሁ አለን? እኛን ከጸጋ በታች እንጂ ከሕግ በታች አይደላችሁ። ሰው ከሕግ በታች ነኝና ሕግ ፈጽማለሁ ካለ ወደ ክርስቶስ መስቀል አልመጣም ማለት ነው። በሞት መካከል ነው ያለው። አሁንም እኛ ከሕግ በታች አይደለንም። ፈጽሙ የምንባለው ሕግ የለም። በአዲስ ኪዳን የተሰጠን ሕግ ፍቅር ነው። ፍቅር ነው። ጌታ ኢየሱስ ክርስቶስ እነሆ አዲስ ትእዛዝ ሰጣችኋለሁ አለ ለደቀ መዛሙርቶቹ። እሱም ፍቅር ነው። እርስ በርሳችሁ ብትዋደዱ በዚህ ሰዎች ደቀ መዛሙርቴ እንደሆናችሁ ያውቃሉ አለ። So አሁን ምንድን ነው? ከኛ በላይ ጸጋ ነው። ከኛ በታችስ ከጸዮል ከሕግ በታች አይደላችሁ ማለት ምን ማለት እንደሆነ በአጭሩ ላስረዳህና እችን ብዬ የምጠይቀው ካለ ልስማክ። በገላትያ መጽሐፍ ምዕራፍ 3 ላይ እንደዚህ ይላል። ከቁጥር 21 ጀምሮ ላንብብል። ገላትያ 3 እንግዲህ ይላል ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? ይላል። ምን ሕግ? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን፣ ሕያው ሊያደርግ የሚችል አይደለም ሕጉ። እሺ፣ ሊያደርግ የሚቻል ሕግ ተሰጥቶ ቢሆን በእውነት ጽድቅ ከሕግ በሆነ ነበር። አየህ፣ ፍጹም የሚያደርግ ሊያደርግ የሚችል ሕግ ተሰጥቶ ቢሆን ሕግ ቢሆን በእውነት ጽድቅ ከሕግ በሆነ ነበር። ነገር ግን ስላልሆነ ማለት ነው። ነገር ግን በኢየሱስ ክርስቶስ ከማመን የሆነው የተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቶታል ይላል። ሁሉን ዘግቶታል። ምን እንዲሆን? በኢየሱስ ክርስቶስ ከማመን የሆነውን የተስፋው ቃል ለሚያምኑ ይሰጥ ዘንድ፣ ለሚያምኑ የሚሆን ነው። ይሄ እምነት ሳይገለጥ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠብቅ ነበር። ምን ሳይገለጥ? እምነት ሳይገለጥ ምን ነበርን? ከሕግ በታች ተዘግተን እንጠብቅ ነበር። እንግዲህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። ምን እንዲሆን? በእምነት እንጸድቅ ዘንድ። ሕግ ምን ነበር? ሞግዚት ሆኗል። እምነት ግን መጥቷል። አሁን ክርስቶስ ኢየሱስ መስቀል ላይ ሞቶልናል። በደሙ ዋጅቶናል። የእግዚአብሔር ልጆች አድርጎናል። ደሙ ከኃጢአት ከርኩሰት አጥቦናል እና እምነት መጥቷል። ከእንግዲህ ወዲህ ከሞግዚት በታች አይደለንም። ከምን? ከሕግ በታች አይደለንም። So ይሄን መረዳት ካልቻልክ ምን እያልኩ ነው? መቼ ለማን ተነገር የሚለውን ካልተረዳክ መጽሐፍ ቅዱሱንም የእግዚአብሔርን ሀሳብ መረዳት አስቸጋሪ ነው የሚሆነው። So እኔ ጋር አሁን መተክ ሕግ ጠብቅና ዳን ያ አይሁዳዊ እንደዛ ተብሏልና ካልከኝ እኔ እኮ ወደ መስቀሉ መጥቻለሁ ነው የምልህ። እኔ እኮ ወደ ክርስቶስ መጥቻለሁ። እኔ እኮ በክርስቶስ ውስጥ ተሰውሬያለሁ። ለእኔ ትምክቴ የክርስቶስ ደም ነው እልሃለሁ። ጠብቄ የምድን በእግዚአብሔር ፊት ፈጽሜ የምገባበት ምንም ነገር የለኝም። ምክንያቱስ እርሱ ሰራው፣ እርሱ ፈጸመው። ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 2፣ አዎ እዩ ተባረክ፣ ሮሜ 8:1 ላይ፣ ሮሜ 8:1 ምን ይላል መሰለህ? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም የሚል ጥቅስ ነው ያለው እዛ ሮሜ 8 ላይ። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ኩነኔ ማለት ፍርድ ነው። ኩነኔ ማለት ሞት ነው። ኩነኔ የለባቸው ማለት አርነት ማለት ነው። ነፃ ወጥተሃል፣ ከሞት ከኃጢአት ከፍርድ ከእግዚአብሔር ቁጣ አምልጠሃል ማለት ነው። ምን እያልኩ ነው መሰለ? በኤፌሶን መልእክቱ ጳውሎስ በኤፌሶን 2:18 ላይ እኛ በእርሱ ሆነን፣ እኛ በማን? በክርስቶስ ኢየሱስ ሆነን። በቃ ሰው በክርስቶስ ካልሆነ የዘላለም ሕይወት የለውም። እኔ ካለ እሱ ፍየል ነው፣ አብቅቶለታል ማለት ነው። እኛ በክርስቶስ ኢየሱስ ሆነን በአንድ መንፈስ ሁላችን ወደ አብ መግባት አለን። ሁላችን ወደ አብ መግባት የምንችለው በእርሱ ስራ ብቻ ሲሆን ነው። ሰው ይሄ ካልተረዳ እኔማ በምን አቅሜ፣ እኔ በጣም ደካማ ነኝ እንዴ፣ እኔ በጣም ብዙ በድላለሁ፣ ሰው ሰርቼ እገባለሁ ካለ መቼም ሊገባ አይችልም። ምክንያቱስ በቃ ሰዎች ነን፣ ደካሞች ነን። ትምክታችን የዘላለም ሕይወታችን በአብ ፊት ድፍረታችን ኢየሱስ ክርስቶስ ብቻ ነው። ማሜ ተባረክ ስለሰማህ።
አመሰግናለሁ ብሩኬ፣ አሪፍ ትንተና ነው። ግን መነሻውን ገብተዋል። እኔም እንዳላቋርጥ ብዬ ነው። መጽሐፍ ቅዱሳዊ መሰረት የለውም ነው የምለው። ይህንን በማስረጃ መሞገት እፈልጋለሁኝ። በወቅቱ ይህን ሰውዬ አይሁዳዊ ብለህ ፈርጀኸዋል። Already ትንታኔህን ምንድን ነው ያደረግከው? ከራስህ ይሄ እንደዚህ ሊሆን ይችላል በሚል ነው የዛኔ። ምክንያቱም ቤተክርስቲያን አልተመሰረተችም ብለን ነው ያነሳው ሀሳቡን። ቤተክርስቲያን የምትባል ነገር አትታወቅም ነው የዛኔ ቤተክርስቲያን አትታወቅም ነው ያልከው። ይሄ ደግሞ መጽሐፍ ቅዱሳዊ አይደለም። ቤተክርስቲያን እንደምትታወቅ ክርስቶስ በማቴዎስ 18፣ ቅድም ያነሳነው ሀሳብ ማቴዎስ 19 ላይ ያለ ነው። ስለ ቤተክርስቲያን ግን መኖሯን ክርስቶስ ምን ይላል? ማቴዎስ 17 18 ላይ ቀደም ብሎ ማቴዎስ 18 ከቁጥር 16 ጀምሮ መጽሐፍ ቅዱስ መግለጥ ትችላለህ ብሩክ። ስለ ቤተ ክርስቲያን ያወራል። አንተ ግን መነሻህን አድርገህ ስታወራ የነበረው ቤተ ክርስቲያን የዛኔ አልተመሰረተችምም አትታወቅምም። የመጀመሪያ ጊዜ ክርስቲያን ተብሎ ጳውሎስ ሐዋርያት ስራ ላይ እንደጠራው ወይንም እንደሚታወቅ ነው አድርገህ ያቀረብከው። ይሄ fallacy በዚህ መጽሐፍ ቅዱስ ጥቅስ ውድቅ የሚሆን ነው። ማቴዎስ 18 16 ላይ ምን ይላል? ከ17 ጀምሮ ላንብልህ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ከላይ ማንበብ እንችላለን፣ ግን ቤተ ክርስቲያን የሚል ነገር already ክርስቶስ ለቤተ ክርስቲያን በደንብ ሲናገር ነበር። ቤተ ክርስቲያን ስላልተመሰረተች ቤተ ክርስቲያን አይደለም ክርስቶስ የሚያወራው። ስለሌለ ቤተክርስቲያን፣ ስለማይታወቅ ቤተክርስቲያን አይደለም። ቤተክርስቲያን ካለ ክርስቲያን አለ። አስቀድሞ ክርስቲያን የሚባል ነገር አለ ማለት ነው። ምክንያቱም ክርስቶስ ስለ ቤተክርስቲያን እያወራ ነው። የት? ምዕራፍ 18 ከቁጥር 17 ላይ በግልጽ ያስቀምጠዋል። ስለዚህ ይሄ ሀሳብ ይሄ ሰውዬ አይሁዳዊ ነው የምትልበት fallacy በምን እርግጠኛ ሆነ እንደዛ እንዳልክና ክርስቶስም ደግሞ ስለዚህ ስለ ሕግ ሲያወራ፣ ስለ አትግደል አታመንዝር ሕግ ሲያወራ ለአይሁዳዊ ስለሆነ ነው፣ የዛኔ ሕጉ ከክርስቶስ በላይ ስለሆነ ነው ብለህ ያነሳህበት fallacy ምንም አይነት እውነተኛ ወይንም ውሃ የማይቋጥር ሆኖ ነው ያገኘሁትና ከዚህ አንጻር እስኪ ይህንን ማቴዎስ 18ን መሰረት አድርገህ 18 17 ቤተክርስቲያን በወቅቱ የለችም አለች የሚለውን ነገር ብታስረዳኝ ደስ ይለኛል።
Okay፣ ምንድነው fallacy የሚለውን ቃል ኦርቶዶክሳውያን በጣም በተደጋጋሚ ሰሞኑን ይጠቀማሉ እና እኔ እንዴት እንደተረዱት አላውቅም። ቃሉ የመጀመሪያው እሱ ነው። ሁለተኛ ትክክል አይደለም እያለ የሚተች ሰው ሊያስረዳ እንጂ የሚገባው አስረዳኝ ማለት የለበትም። ለምን ተሳስተሃል እያልከኝ ስለሆነ ማለት ነው። ተሳስተሃል ያለ ሰው
እኮ ተሳስተሃል የምልህን መጽሐፍ ቅዱሳዊ ማስረጃ አቅርቤያለሁ ብሩኬ።
ቆይ ስማኝ፣ ቆይ ስማኝ፣ ስማኝ፣ አንዴ ስማኝ፣ ሰምቼ እስክጨርስ ድረስ ሰው ስማኝ።
ተሳስተሃል ያለ ሰው አስረዳኝ ማለት የለበትም። ምክንያቱም ያ ቃል ማለት ነው፣ ሰው ማስረዳት ነው ያለበት። እንደው አሁን ለምሳሌ ኢሳያስ መጽሐፍ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል ይላል። ኢሳያስ ይሄን የተናገረው መቼ ነው? መቼ ነው ታውቃለህ? ምናልባት ካወቅ ነው፣ ግዴታ አይደለም። ኢሳያስ መቼ ነው የተናገረው?
ትንቢተ ኢሳያስ በል፣ ትንቢተ ኢሳያስ እያልክ አውላ already ትንቢት ነው። ትንቢት ደግሞ ምን እንደሆነ ግልጽ ነው። ለማንኛውም እዚህ ጋር የሚናገረው ክርስቶስ ግን ትንቢቱ ራሱ
የጠየቅከው ምንድን ነው? አይ በቃ እኮ አላቅም ብለህ ከዛ ትናገራለህ። ኢሳያስ ይሄን የተናገረው መቼ ነው ነው ያልኩት ጥያቄ።
Already በጣም BC ነው፣ before Christ ነው።
አይ እሱማ ጥያቄ የለውም። መች ነው ታውቃለህ ወይ? ዘመኑን ታውቃለህ ወይ ነው ጥያቄ።
ዘመኑን አላውቅም።
መልካም እሺ፣ ከ700 ዓመት በፊት ይህን ተናገረ። ይወለድልናል ሳይሆን አሁን እዛ ክፍል ላይ ካየው አስተውለ ከሆነ ተወልዶልናል ብሎ አሁናዊ እንደሆነ ይናገራል። ተወልዶልናል ስላለ ግን ያኔ ጌታ ተወልዷል? አልተወለደም። አሁን እኔ የቤተ ክርስቲያን ሀሳብ አልተነሳም አይደለም ያልኩ። ቅድም ሰምተህ ከሆነ ሳወራ የቤተ ክርስቲያን ሀሳብ አልተነሳም ሳይሆን ቤተ ክርስቲያን አልተመሰረተችም ነው ያልኩት። ለምሳሌ በማቴዎስ እኮ 16 ላይ ጴጥሮስና
ይቅርታ ግን፣ ወንድምነት ግን ይቅርታ
ኤርሚ እሺ።
ከይቅርታ ጋር ማለት ነው። በወንድማችን መረዳት አንተ በጣም ብዙ ነገር fallacy ሰርተሃል፣ በጣም ብዙ ነገር ነጥብ ጥልሃል፣ በጣም ብዙ ነገር እዚህ እኛን ሁሉ አሳስተህናል። ስለዚህ አሁን በእሱ መረዳት ስህተትህን አትድገምብን ብሩኬ ማለት ነው። እሱ እውነቱን ይንገረን። እሱ አሁን አንተ ተናግረህ ሰማንህ፣ ያንተን ንግግር በሙሉ fallacy ነው፣ በጣም ብዙ ነገር ስህተት ተናግረሃል፣ ያለውን የለም ብለሃል፣ የሌለውን አለ ብለሃል፣ ቤተክርስቲያን በዛ ጊዜ ነበረች ብሎ የተናገረው ሰው claim ያደረገው ሰው ነው። ያንተን እውነት ያንተን አሁን በሱ ንግግር ብሩኬ ያንተን ውሸት ድጋሚ መስማት appetite የለንም። እውነትን ነው እኛ የምንፈልገው። ተናግረሃል፣ እድል ተሰጥቶ ውሸት መሆኑን ተረጋግጦብሃል በወንድማችን ንግግር። እሱ እውነቱን ይንገረን። አሁን አንተ mic ን mute አድርገህ ቁጭ ነው የምትለው ማለት ነው። ስህተትህ እስኪጣራ ድረስ ነው እንጂ መቀመጥ ያለብህ ድጋሚ እንደገና ድጋሚ እኔ አሁን ወንድማችን ይህንን ተሳስተሃል ብለህ ያልከው ማሜ የተባልከው ወንድም ለምንድነው ውሸት እኛ ላይ እንዲደጋግምብን invite የምታደርገው? ድጋሚ የቅድሙ ውሸት አይበቃም እንዴ? በቃ ስህተት ነው የተናገረው ብለሃል። አንተን አሁን ኃላፊነቱ ያለው አንተ እጅ ላይ ነው። አንተ ጋር እውነት አለ ማለት ነው። አንተ ጋር ያለውን እውነት ኩልል ያለውን እውነት ንገረን። ብሩኬ mic ን mute አድርግ እንዳትከፍት። ምክንያቱም ሁለተኛ ያንተን በእሱ መረዳት ያንተን ውሸት መስማት ትዕግስቱ የለንም። ካልሆነ ቤቱን ለቀን ብንወጣ ይሻላል። ስለዚህ ወንድማችን አሁን ማሜ ይንገረን በደንብ አድርጎ ማለት ነው። እውነቱ ሀቁ ይሄ ነው። ይኸው ማቴዎስ 18 16 የሚብራራው እንደዚህ ነው እና በዚያ ዘመን ቤተክርስቲያን ነበረች ብሎ የሚለውን አንተ የተናገርከውን ነገር ተቃራኒውን የሆነው እውነቱን ለዚህ ህዝብ እንዲናገር እንፈቅዳለን ማለት ነው። ብሩክ ከነ ስህተትህ ቁጭ ነው ማለት ያለብህ። ለጊዜ በስህተት አጥር ውስጥ አጥረሃል ማለት ነው። እሺ go ahead ወንድማችን፣ አሁን እድሉ ያንተ ነው።
ምናልባት ካልገባው ጥያቄ ብቻ ይጠይቅ ኤርሚ። ብሩኬ ካልገባው ጥያቄ ይጠይቅ እንጂ ዝም ብሎ መናገር
ብሩኬ ጥያቄ ለመጠየቅ ይችላል። እንደዛ ይችላል።
እሺ፣ በጣም ነው የማመሰግነው። Already ወንድማችን ብሩክ እንዳለው ይህ ሰው ላይ ክርስቶስን ስለ ሕይወት የጠየቀው ሰው አይሁዳዊ ነው ብሎ ነው already conclusion የሰጠው እና ብዙ ማብራሪያ ሰጥቷል። ከዛ ማብራሪያ ውስጥ እኔም ደግሞ ውስጥ ያልተቀበለውን ነገር ነው ያነሳሁት። ክርስትና የሚለው ነገር ክርስቶስም ክርስትናም አሉ። Already ክርስቶስ መኖሩ እኮ በክርስቶስ ለማመን በቂ ነው። Already ክርስትና መኖሩ በቃ ብቻ በክርስቶስ ለማመን ክርስቶስ መኖሩ ብቻ በክርስቶስ ለማመን በቂ ነው። ሌላ ብዙም ርቀት መሄድ አያስፈልግም። ስለዚህ እዚህ ማቴዎስ 18 ላይ እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ደግሞም እላችኋለሁ። እሺ ወደ አልፍ ነው 17 ላይ 18 17 እነርሱም ባይሰማ ለቤተ ክርስቲያን ንገራት፣ ደግሞ ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ ይሁንልህ የሚል ሐሳብ ሲሰጥ ይህንን ግለሰብ አሁን ይህንን ጥያቄ ወይንም ይህንን እየኮነነው ያለውን ግለሰብ በወቅቱ እንደዚህ አይነት አታካራ ቢፈጠር፣ እንደዚህ አይነት አለመግባባት ቢፈጠር ቤተክርስቲያን በሁለትና በሶስት ሰዎች ምስክር አድርገህ እነዛንም ባይሰማ ወደ ቤተክርስቲያን እንዲሄድ ነው የሚጋብዘው እና ወደ ሌለችው ቤተክርስቲያን እንዲሄድ ለምንድን ነው የሚጋብዘው? ቤተክርስቲያን የዛኔ ሳይመሰረት ለምንድን ነው ይህንን ሀሳብ የሚያነሳው ነው? ወዴት? አሁን ለምሳሌ እኔ አንድ ከላይ ሀሳቡን ላንሳልህና ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው ይላል። ቢሰማ ወንድምህን ገንዘብ አደረግከው ይላል። ባይሰማ ግን በሁለት ወይንም በሶስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛም አንድ ወይም ሁለት ከአንተ ጋር ውሰድ ይላል። እነርሱንም ባይሰማ ለቤተ ክርስቲያን ንገራት ይለዋል። አሁን የኛው ሰውዬ በወቅቱ እንደዚህ አይነት ነገር ለተፈጠረበት ሰው ምን አይነት ውሳኔ ነው የሚወስነው? በወቅቱ ቤተክርስቲያን አልተፈጠረችም። ስለዚህ ገና ጠብቆ ነው ቤተክርስቲያን ስትመሰረት ጠብቆ ነው ይህንን ሀሳብ የሚያስፈጽመው ወይስ at that time ነው የሚያስፈጽመው ነው? ስለዚህ በዚህ ጽንሰ ሀሳብ ቤተክርስቲያን በወቅቱ ነበረች ብዬ ነው የማስበው። ሌላው የመነሻ ሀሳባችን አድማጮችም እንደሚያውቁት መነሻ ሀሳባችን ለመዳን እምነት ብቻ ሳይሆን ስራም ያስፈልጋል የሚል ስለሆነ ከዚህ በተጨማሪ ደግሞ የመጨረሻ ክርስቶስ ለመዳን ስራ እንደሚያስፈልግ የሚናገርበት የመጽሐፍ ቅዱስ ክፍል አለ። እሱ ምንድን ነው? የሰው ልጅ ሞቶ በትንሣኤ ሰዓት የሚጠየቃቸው ጥያቄዎች አሉ። አምናሃል ብቻ አይደለም፣ በቃ አምናሃል የሚል ጥያቄ ራሱ የለም። By the way እዛ ጋር እምነት አለህ የለም አይደለም። ክርስቶስ ራሱ የሰው ልጅ በትንሣኤ ዕለት የሚጠይቀው ጥያቄ ስራብ አብልተኸኛል ወይ፣ ስጠማ አጠጥተኸኛል ወይ፣ ታርዤ አልብሰኸኛል ወይ የሚሉ ጥያቄዎችን ይጠይቃሉ። ስለ እምነት የሚያነሳው ከትንሣኤ በኋላ already አንድ ሰው ማመን አለማመን የሚል case በምድር ላይ ነው የሚያበቃው። እዛ ማመን የሚባል ነገር ስለሌለ የማመን ጥያቄ አይነሳም። ክርስቶስም ይህንን ነገር አላደረገም እና ከዚህ አንጻር ግልጽ ነው። የመጨረሻ እኔ ልጠየቅ የምችለው ቁሜ ተርቤ አብልተኸኛል ወይ፣ ታርዤ አልብሰኸኛል ወይ፣ ተጠምቼ አጠጥተኸኛል ወይ ስለሆነ ይህ ታዲያ ከመዳን ጋር ምን አገናኘው ነው? ለምንድን ነው ሲጀመር ክርስቶስ ይህን ጥያቄ የሚጠይቀው? አንተ በክርስቶስ አምነሃል እና ወደዚህ ግባ፣ አንተ በክርስቶስ አላመንክም ምናምን ነበር መሆን ያለበት። ይሄ ነገር ግን ክርስቶስ ይህንን ጽንሰ ሀሳብ ሲያነሳው አታዩም። ይህንም በግልጽ የሚያስረዳን የመጨረሻው ጥያቄ እኔም አንተም ማንኛውም ሰው ከሞት ሲነሳ የሚጠየቀው ጥያቄ ስለሆነ ስራ መሰረታዊ ነገር ነው። እኔ አይደለም የምለው መጽሐፍ ቅዱስ ነው የሚለው። ይህኛውንም ክፍል ከዚህኛው ጋር አያይዛችሁ ብትመልሱልኝ በጣም ደስ ይለኛል። እኔ ይህንን ጥያቄ እጠየቃለሁ ብዬ አስባለሁ። ከሞት ስነሳ በትንሣኤ ሙታን ጊዜ ክርስቶስ ይህን ጥያቄ አይቀርም እንደማይቀር አረጋግጦልኛል ማለት በቃሉ። ስለዚህ አይ ክርስቶስ ይህንን አላለም፣ ይህንን ከድህነት ጋር ታገናኘው የምትሉ ከሆነ ብታስረዱኝ በጣም ደስ ይለኛል። ይሄኛውንም የመጽሐፍ ቅዱስ አሁን የተናገርኳቸውን የክርስቶስን ቃል አያይዛችሁ ቃል በቃል ብታስረዱኝ ደስ ይለኛል። ብሩኬ ኤርሚም አለ። ኤርሚ ባይዜ በጣም ማከብረው ሰው ነው ስልህ ትልቅ ተሰሚነት ያለው ሰው ነው። ከበፊትም ጀምሮ ማዳምጠው ሰው ነው። ይህን ነገር ብታስረዱኝ በጣም ደስ ይለኛል።
ብሩኬ ስህተትህን አመንክ?
አይ እኔ ጥያቄ አለኝ፣ በጣም ጥያቄ አለኝ። ያው ትክክል አይደለም ስላለኝ
ጠይቅ።
ጥያቄዎች
በዛ ወደኋላ እንሄዳለን። ወንድማችን የተረዳውን እንግዲህ እውነት ነው ብሎ ያለውን ነግሮናል። አንዳንዳችን ገብቶናል። እንደኔ አይነቱ ደግሞ እኔ በጠዋት ጆሮዬ ነው ወይ ምንድነው እየተከናወነ ያለው ብዬ ጥያቄ እየጠየኩ ነበር። Anyway ሌላው ከገባው እኔ ባይገባኝ ችግር የለም። ቆይቶ ደጋግሞ በመስማት ሊገባኝ ይችላል። ጥያቄ ካለ ጠይቅና ከዛ እናወራለን። Thank you።
እሺ፣ እኔ ከክፍሉ ከአውዱ ተነስቼ ይሄ ሰው አይሁዳዊ ነው አልኩኝ። ይሄ ሰው አንተ ምንድን ነው እያልከን ነው? አይታወቅም ነው ወይስ ክርስቲያን ነው እያልከን ነው ወይስ አሕዛብ ምን እያልከን ነው? እሱን ሀሳብ ባገኘው ደስ ይለኛል።
Already እኔ እያልኩ ያለሁት ያመነ ሰው ነው፣ በክርስቶስ ያመነ ሰው ነው እያልኩ ያለሁት።
ክርስቲያን ነው ማለት ሀሳብህ?
አዎ፣ ልክ እንደነ እንትና ማለት ልክ እንደሚከተሉት ለምሳሌ በወቅቱ እነ ጴጥሮስ ተከተሉኝ እያላቸው የሚከተሉ ደቀ መዛሙርቱን 12ቱን የመረጠው already በክርስቶስ የሚያምኑ ናቸው እነዛ።
ክርስቲያን ነው
ያም ማለት እምነት አለ ማለት ነው።
እኮ ክርስቲያን ነው ይሄ ሰውዬ አይደል? አይደል? እንደዛ ነው እያልከኝ ያለው።
ከነ ጴጥሮስ ጋር በተመሳሳይ መልኩ የሚያምን ሰው ነው ብዬ ነው የማስበው።
እኔ ከነ ጴጥሮስ ጋር ምናምን ሳይሆን በቃ ችግር የለውም። አንተ ክርስቲያን ነው ብለህ ታምናለህ?
አዎ፣ ክርስቲያን ነው ብዬ ነው የማምነው በዚህ ጥቅስ መሰረት።
በምንድን ነው እሺ፣ በዛ ሰዓት በምንድን ነው የተወለደው? እንዴት ተወለደ? ክርስትና እንግዲህ በመወለድ ነው አይደል የሚገኘው ክርስትና። እንዴት በምንድን ነው የተወለደው በዛ ሰዓት ይሄ ሰው?
በምድር የተወለደው ውስጥ ላይ።
እንዴት ተወለደ? ሰው ክርስቲያን ሲሆን ተወልዶ ነው አይደል ክርስቲያን የሚሆነው? ዳግም በመወለድ ነው አይደል ክርስትና አይደለ?
ይህ በክርስቶስ የሚያምን ሰው ነው ክርስቲያን ብዬ የማስበው። በክርስቶስ የሚያምን ሰው ክርስቲያን ነው ዳኒ።
በእምነት ነው የተወለደው ማለት ነው።
አዎ።
ጥምቀት ያኔ አልነበረም። በጥምቀት ሳይሆን በእምነት ነው የተወለደው።
በእምነቷ በቃ በክርስቶስ ያምን ነበረ ነው ሀሳቤ። እኔ ሀሳብ ከዚህ ባይሆን ለመሰለ አንድ ያድምጠኝ።
ሰምቻለሁ።
ባይሆን ኖሮ ክርስቶስ already በክርስቶስ ስለማመን ቢያንስ ስለ እምነት ያስረዳዋል የሚል እምነት ስላለኝ ነው።
እኮ እሺ፣ አሁን በእምነት ነው የሰውዬ የተወለደው አይደል? ከእግዚአብሔር የተወለደው በእምነት ነው። ከእምነት መወለድ ከእምነት መሆኑ ቀርቶ በውሃ መወለድ የጀመረው ከመቼ ጀምሮ ነው? እሺ።
Already እሱ እኮ ስለ አሁን አንድ ጥቅስ ስልህ already ጥቅሱን ባልነግርህም ከማንን ነው? ኒቆዲሞስን ነው። ኒቆዲሞስን ነው ከውሃና ከመንፈስ ካልተወለዳችሁ በቀር።
እኔ ጊዜ ነው የጠየኩህ፣ ጊዜ ነው ከመቼ አሁን ይሄ ሰውዬ በእምነት ነው በጥምቀት አይደለም አይደል የተወለደው ይሄ ሰውዬ በእምነት ነው ብለኛል።
አሁን እምነቱ የጠየቅ ነው እየተነጋገርን ያለ ነው። መወለድ አለመወለድ ላይ ሳይሆን ይህ ሰውዬ በክርስቶስ ያምናል አያምንም የሚለውን ነገር ላይ
እኔ እሱ ጥያቄ አይደለም፣ ያምናል አያምንም ሳይሆን ክርስቲያን ነው ወይስ አይደለም ነው።
ትኩረት እናድርግ።
አይ እኔ አንተ እሱ ያንተ ጥያቄ ነው። የኔ ጥያቄ ክርስቲያን ነው ወይስ አይደለም የሚለው ጥያቄ። አዎ ክርስቲያን ነው አልከኝ አይደል?
በክርስቶስ የሚያምን ክርስቲያን ነው።
ሰው በምንድን ነው ተወልዶ ክርስቲያን የሆነው ሰውዬ? በእምነት ወይስ በጥምቀት?
በእምነት።
መልካም። ጌታ ሳይሰቀል በእምነት ሰዎች ይወለዱ ነበር ማለት ነው። ከመቼ ጀምሮ ነው ታዲያ በእምነት መሆኑ ይቀርና በጥምቀት ደግሞ መወለድ የጀመሩት ከመቼ ጀምሮ ነው?
Already ትእዛዝ ከተላለፈላቸው ጀምሮ ነው። በአብ ወልድ መንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያደርጓቸው የሚል Yes, of course.
ከጌታ ትንሣኤ በኋላ ማለት ነው። Okay። ከትንሣኤው በፊት ሰዎች በእምነት ይወለዱ ነበር። ከትንሣኤ በኋላ በጥምቀት መወለድ ተጀመረ። እሺ፣ ይህ መልስ thank መልሰህልኛል። አሁን ለዚህ ማስረጃ አልልህም፣ በቃ እንትን እንዳንል ብቻ እንድንሰማው ብቻ ስለሆነ ሁለተኛውን እሺ፣ ሁለተኛ ጥያቄ እዚሁ ክፍል ላይ መጠየቅ ስትናገር ከሰማሁት ቅድም ሕግ የተሰጠው ለእስራኤላውያን ወይ ለአይሁዳውያን ብቻ ነው ብለሃል። ይሄ fallacy ነው አልክ። እንደዚህ ብለሃል ወይስ ተሳስቼ ነው ስሰማክ?
ሕግ የተሰጠው ለአይሁዳዊ ነው ብቻ ብለሃል፣ ይሄ fallacy ነው ሳይሆን እኔ ያልኩ ክርስትና የሚለው ላይ ነው መሰረት አድርጌ ክርስትና በወቅቱ አልተመሰረተም ተመስርቷል የሚለውን ነገር ነው የተቃወሙት።
እሱንማ መለስን እኮ፣ እሱን በቃ ክርስቲያን ነው ሰውየው ስላልከኝ ተመልሶልኛል። ሕግ ለአይሁድ ብቻ ነው የተሰጠው ብለሃል፣ ይሄ fallacy ነው ብለህ ነበር። ስሰማ ተሳስቼ ከሆነ አይ ትክክል ነህ ለአይሁድ ብቻ ነው የተሰጠው የምትል ከሆነ በቃ አልፈዋለሁ። መቆየት የለብንም እዚህ ጋር።
No, አይ እንደዛ አልልም።
ምንድን ነው?
ለምን እንደማልል ታውቃለህ? ህግ ስልህ ቅድምም እኮ already አንድ ወንድሜ ሲያወራኝ ማን ነው ዳጊ ነው የወጣው። ህግን መጠበቅ ለእኛም የተሰጠ ነገር ነው። አንድ ሰው ካመነ በኋላም ህጎችን መጠበቅ እንዳለ እ?
ለማን ነው ህግ የተሰጠው? ለማን ነው ህግ የተሰጠው? ለአይሁድ ብቻ ነው ወይስ ለሁሉም ህዝብ ሰው?
ለሁሉም ነው፣ ለሁሉም የተሰጠ ነው።
ማስረጃ ይሄ ለዚህ ማስረጃ ጠይቃለሁ። መጽሐፍ ቅዱሳዊ ማስረጃ።
መጽሐፍ ቅዱሳዊ ማስረጃ already ህግ የምንለው አሁን የዘረዘራቸው ክርስቶስ ትእዛዛቱን ጠብቅ፣ already ይሄኛው እንደ ህግ ከወሰድ ነው ማለት ነው። በግልጽ የተናገረው
Already ሀሳብ ገብቶኛል። ጥቅስ ነው የጠየቅኩህ። የአንተን ሀሳብ ተረድቼዋለሁ። ጥቅስ ማስረጃ ማለት ከመጽሐፍ ቅዱስ ካለክ ነው።
Okay፣ ከመጽሐፍ ቅዱስ ቅድም የተናገርኩትን ስልህ ብዙም ሳላንዛዛው ልንገርህ። እዚህ ጋር ጥቅሱን ብታወጡልኝ ደስ ይለኛል፣ ብትነግሩኝ ማለት ነው። ቀጥታ ልሂድ፣ ግን ሀሳቡን ልንገርህ። ሀሳቡ ምንድን ነው?
ወንድማችን ማሜ፣ ወንድማችን ማሜ፣ ማሜ።
በትንሣኤ ጊዜ አዳምጠኝ። አቤት።
ይቅርታ ጋር እንግዲህ እኔ ዛሬ ነው ያወቅኩ። ምናልባት ከዚህ የተዋውቀን ከሆነ ይቅርታ ታደርግልኛለህ። በቅንነት የሚያወራ መንፈስ እንዳለ እረዳለሁ። እንደው ግን ከሰማኝ እውነቱን ልንገርህ፣ ብዙ ከምታወራ ይልቅ ብታደምጥ ጥሩ ነው። በዚህ ልብ፣ በመልካም ልብ ብታደምጥ የእግዚአብሔርን ቃል በጣም ትረዳለህ። የሕግ መሰጠት አሁን ለስራ ለሁሉም ነው ብለህ ስትል የዘመን ቁጥር እስኪያልቅ ድረስ ብትፈልግ በእግዚአብሔር ቃል ላይ አታገኝም ይሄን መረጃ። ከዛ ይልቅ እንደ አትጠይቅ እያለህ አይደለም፣ የምታወራውንም አታወራ እያለህ አይደለም፣ ግን ብትሰማ እጅግ ትጠቀማለህ brother። ሰምተህ የሚጠቅምህ ነገር ካለ ትጥለዋለህ፣ ማለት ትይዘዋለህ። የማይጠቅምህ ነገር ካለ ትጥለዋለህ። ግን በእርግጠኝነት የምንነግርህ እዚህ የምንነግርህ ነገር የሚጣል እንደ እግዚአብሔር ቃል አይደለ፣ ዝም ብሎ በስማ በለው እንደዛ አይነት ያለ መረጃ ምንም ነገር የምንነግርህ ነገር የለም እና በእኔ መረዳት የምንነግርህ ነገር ሁሉ እጅግ ይጠቅምሃል እና ብትሰማ እጅግ ትጠቀማለህ ብዬ የኔን ምክር አንተ ግን
እሺ ኤርሚ በጣም ነው የማመሰግነው። ግን አሁንም ቢሆን ማለት ነው ከእናንተ የምፈልገው ወይንም በቃ ተመልሶልኛል ብዬ እንደወጣ የመጨረሻ የምጠይቅህን ጥያቄ ብትመልስልኝ it's okay፣ በቃ ሙሉ ሆኜ እወጣለሁ ብዬ አስባለሁ። ዛሬ እዚህ የገባሁበትን ዓላማ አሳክቼ እወጣለሁ ብዬ አስባለሁ። ለማወቅ ስለሆነ already እናንተ ጋር መልስ ካለ already ድህነት ነው፣ የድህነት ጉዳይ ስለሆነ የምናወራው ትልቅ issue ስለሆነ ምንም ወደ ኋላ የምለው ነገር የለም። ሀሳባችሁን ለመግዛት የሚገዛ ገዢ ሀሳብ እስከመጣ ድረስ ማለት ነው። አእምሮዬን የሚያሳርፍ ገዢ ሀሳብ እስከመጣ ድረስ ልገዛው ዝግጁ ስለሆንኩኝ ነው። ሀሳባችሁን ህግ የምንለው የመገረዝ ህግ ከሆነ already የቀረ ህግ ነው። ነገር ግን ስለ ስራ እያወራን ስለሆነ ትልቁ burning issue ዋችን መሆን ያለበት ስራ ላይ ነው። ክርስቶስ ተርቤ እዛ ጋር ስለ ስራ የሚናገራቸው ነገሮች ለነማን ነው? እኔ አልጠየቅም ያንን ጥያቄ መጨረሻ ላይ ወይ እናንተ ማን ነው የሚጠየቀው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም የሚለውን ጥያቄ burden of issue ለማን ነው የሚወድቀው? ለእኔ ይሄ ጥያቄ አልጠየቅም መጨረሻ ላይ ወይስ እናንተ የምትጠይቁት አይደለም? ማን ነው ይህን ጥያቄ የሚጠየቀው?
መዳን ነው የምትፈልገው ወይስ እግዚአብሔር ጥያቄ ይጠይቀኛል እና በሞት ሰዓት ላይ ከዛ ጥያቄ ለማምለጥ ለጥያቄ መልስ የሚሆን ስጡኝ በሱ ፊት መመለስ የምችለው እያልክ ነው ወይስ ነገረ ድነትን መዳን ነው የምትፈልገው? መጀመሪያ አንተ።
ጉዳዩ እኮ ክርስቶስ ያነሳው ጥያቄዎች ውስጥ ያለ የነገረ ድህነት ጉዳይ ነው።
ያንተን የክርስቶስ
አሁን አትለዩ። ጥያቄውን ከነገረ ድህነት ለምን እንለየዋለን? ጥያቄው የነገረ ድህነት ጥያቄ ነው።
የጌታ ንግግር ማሜ፣ የጌታ ንግግር በጣም ብዙ ነው። ስለ ብዙ ጉዳዮች ተናግሯል። በብዙ ጉዳዮች ላይ አስተምሯል። በብዙ ጉዳዮች ላይ ገስጿል። በብዙ ጉዳዮች ላይ የጽድቅን እውነት አሳይቷል። አሁን አንተ የክርስቶስ ንግግር በሙሉ ይመለስልኝ ብለህ የምትል አይነት ከሆነ okay፣ እንደየአውዱ እንደየክፍሉ ሀሳቡን በተናገረበት ቦታ ላይ ወንጌላቱን ጋር ስንደርስ እናወራለን። አሁን አንተ ነገረ ድህነትን መዳንን ነው የምትፈልገው አይደል?
አዎ መዳንን ነው። መዳን ርዕሱም የሚያድን ኢየሱስ አለ በኦርቶዶክስ የሚል ስለሆነ ከነገረ ድህነት ጋር የሚያያዝ ስለሆነ ክርስቶስ የጠየቃቸው ጥያቄዎች ደግሞ ነገረ ድህነትን በትክክል እዛ ውስጥ ይብራራሉ፣ ይመለሳሉ ብዬ ስለማስብ እሱ የጠየቃቸው ጥያቄ እኔንም question ያደርገኛል። ገብተዋል። ባለቤቱ የሚጠይቀው ነገ ባለቤቱ ነው። የሁሉም ነገር ባለቤት ክርስቶስ ስለሆነ ባለቤቱ ክርስቶስ ያነሳቸው ጥያቄዎች ሁሌም አእምሮዬ ውስጥ ስለሚመላለሱ
እኛ እኮ ችግር የለም፣ እሱ መልስ አይሰጥም ነው። አሁን አንተ ምን እያልክ እንደሆነ ልንገርህ።
ወደ አንድ ትልቅ ቤት ሄደህ ብሩኬ ጋር እንሄድ እንበል እናንተ ለመጀመሪያ ጊዜ ነው። እኔም አንተም ብሩኬ ቤት ገብተን አናውቅም። እ? ሄድን ገና የአጥሩን በር ሳንገባ ሳይከፍትልን ሳሎን ውስጥ ስላለው ነገር ቴሌቪዥኑ ያስቀምጠው በቀኝ በኩል ነው አይደለም፣ በግራ ነው። በቀኝ ነው ስልህ ለምን አታምነኝም? በግራ ነው ብዬሃለሁ። አንተ ነህ ዝም ብለህ የምትጠመው። ኧረ እባክህ በቀኝ ነው። አይ እኔ በግራ ነው ብያለሁ። እሺ በቃ እኔ ወደ በሩ ጠጋ ሲል ነው ያስቀመጠው ቴሌቪዥኑ። አይደለም ተሳስተሃል አንተ ሰው ገብተን ባላየንበት አንተ በቀኝ እኔ በግራ፣ እኔ በግራ አንተ በቀኝ። የለም ወደ በሩ ጠጋ ይላል። ወደ መኝታ ቤቱ ትንሽ ጠጋ አድርጎታል። እንቅልፉ እስኪመጣ ድረስ ቴሌቪዥኑን ለማየት እኔ አውቃለሁ ምናምን ነገር ብሎ በሚል በቃ ግምታችንን ጭቅጭቅ እንደዚህ ተብሎ live ላይ አሁን ቢቀርብ እስኪታይ ገና ሁለታችንም አልገባንም። እና አሁን ለዚህ ምንድነው እየተጨቃጨቀን እያለ አንድ ሰው ቢመጣ ምንድነው ብሎ የሚለን ምንድነው የሚያጨቃጭቃቸው ለምን ይኸው እኔ ብሩኬ ቤት ቴሌቪዥኑ በግራ በኩል ነው የተቀመጠው ብዬ ስለው እሱ በቀኝ ነው ብሎ ድርቅ አለ። እና እኔ በግራ በቀኝ ነው ብየዋለሁ፣ በግራ ነው ብየዋለሁ፣ አስቀድሜ በግራ ነው። እኔም ደግሞ ሲጠይቀኝ አይ እሱ በግራ ነው ብሎ አለ እንጂ እኔ በቀኝ ነው ብዬ ነው ያልኩትኝ። እኔም መረዳት ምን የሚለን ይመስላል ይሄ ሰው?
Already መጀመሪያ መግባት መጀመሪያ መገባት አለበት ነው።
የአንተ ነው ትክክል፣ የአንተ ነው ትክክል ብሎ የሚለኝ ወይስ
ዞሮ ዞሮ መገባት አለበት ነው።
እ?
መገባት ገብተን እንየው ነው።
በቃ brother ዬ በመጀመሪያ እግዚአብሔር መንግስቱ ግባና የትኛው ያበላ እንደማይፈረድበት ያጠጣ እንደሚፈረድበት ምናምን ብሎ የሚለው የጌታ ኢየሱስ ክርስቶስ ንግግር የሚገባ በመጀመሪያ መንግስት ውስጥ ግባ። መንግስት ውስጥ የምትገባው በእንጀራና በውሃ አይደለም። ባበላና ባጠጣ በተቀበለና ባልተቀበለ ብሎ በሚል እንደሱ አይደለም። ጌታን ከመቀበል አይነት አኳያ ስለሆነ በመጀመሪያ አሁን አንተ አሁን ከቤት ውጭ ነው ያለው።
ተቀብያለሁ እኮ ኤርሚ፣ በጣም ይቅርታ አድርግልኝና የእውነቴን ነው። በጣም ነው ክርስቶስን ስልህ በጣም ነው የምወደው። በጣም ስልህ ይገዛኛል። Even if በሲኦል ሆኜ እንኳን ማን ያመሰግነዋል ቢልም ዳዊት በሲኦል ሆኜ ሁሉ ማመሰግነው በእኔ ጥፋት እንኳን ሲኦል ቦርድ በሲኦል ሁሉ ሆኜ መመስገን የሚገባው ነው ብዬ እንደው የማስብ አይነት extra ስልህ ክርስቶስን በማመን ደረጃ አምነዋለሁ። ነገር ግን ክርስቶስን የምወደው ከሆነ
አምነህ ወደ መንግስቱ ገብተሃል። ቅድም እንዳልኩ አሁን ብሩኬ ቤት ሳንገባ እንደምንጨቃጨቀው እንዳይሆን አሁን ገብተህ አምነህ ወደ መንግስቱ ገብተሃል።
አምኜ already የክርስቶስን እነዚህ ጥያቄዎች እንዲመለሱ የምፈልገው።
አጥሩ በር ላይ ነህ brother። አጥሩ በር ላይ ነህ። አጥሩ በር ላይ ነህ። በቃ ለመግባት ቀርበሃል፣ ግን አልገባህም brother። የእውነቱን ስነግርህ ዝም ብዬ ለምሳሌ ነገርኩህ። ለመግባት ቀርበሃል፣ አጥሩ በር ላይ ነው ያለው። አጥሩ በር ላይ ሆነ ግን የእግዚአብሔርን መንግስት ጉዳይ አታውቀውም፣ ግን ላብራራ ትለናለህ። የእግዚአብሔርን መንግስት ጉዳይ አታውቀውም። ለማወቅ እኮ ብትገባ ታውቀዋለህ። በቆይታ እየተማርክ ታውቀዋለህ ማለት ነው። የትኛው ከየትኛው በፊት እንደሚቀድም። ለምሳሌ ሆቴል ሄደህ ታውቃለህ? ትልልቅ ሆቴሎች ከጓደኞች ጋር እንደዚህ ትልልቅ እንደዚህ ለምሳሌ እንደነ ሽራተን እንደነ ሂልተን ወይ እንደነ ጊዮን ምናምን ነገር አይነት ሆቴል
አይ አይ ገብቼ አላውቅም። እውነት ገብቼ አላውቅም እንደሱ።
ገብተህ አታውቅም? Okay፣ እንደዛ አይነት ሆቴሎች ላይ ብትገባ የራት ሰዓት አለ። ራት ዋናው main dish የሚባለው ዋናው ምግብ ከመቅረቡ በፊት የሚቀርቡ ነገሮች አሉ። ምን እንደሚባሉት ታች ያላችሁ ሰዎች እስቲ ጻፉለት። ምናልባት ምንድን ነው የሚባሉት? ትልልቅ ሆቴል ገብታችሁ ዋናው ምግብ ከመምጣቱ በፊት የሚቀራርቡ ነገሮች አሉ አይደል? ምንድን ነው የሚባሉት?
Appetizer.
ያው ታች appetizer ነው።
Appetizer, starter ወይም appetizer።
እነኚህ ማለት ነው። አየህ፣ እነሱን መጨረሻ ላይ አይደለም የምትበላው፣ መጀመሪያ ላይ ነው የምትበላው። እንደ ሾርባ ነገር ይመጣላል፣ የተለያዩ ነገሮች ማለት ነው። ይሄ ማለት ምን ማለት ነው? ፊተኛውን ኋለኛ አታደርገውም፣ ኋለኛውን ፊተኛው አታደርገውም። እንደኔ አይነት ባላገር ካልሆንክ በስተቀር ማለት ነው። እኔም እንኳን አዲስ አበባ ውስጥ እያለሁ ነው የማውቀው። ቅቅል አላለም። ተውን እስቲ ሾርባ ከሆነ okay፣ እሺ።
እና ምን ልልህ ነው፣ ይኸውልህ በእግዚአብሔር መንግስት ውስጥ ቀዳሚ የሆነ ነገር አለ። ቀዳሚ የሆነው ለመዳን brother፣ ክርስቶስ ከኔና ከአንተ የሚፈልገው ለመዳን በመስቀሉ ላይ በተሰራ የቤዛነት ስራ ማመን ነው። በማመን ከገባህ በኋላ ነው። ከዛ በኋላ የትኛው ጌታ ያለው እኛን የሚመለከተን የማይመለከተንም ካለ፣ በእርግጥ የማይመለከተን የለም፣ ግን አለ ደግሞ አንዳንዱ የማይመለከተን አለ። ለአይሁዳውያን የተነገረ በወቅቱ ለነበሩቱ አለ፣ በጣም ብዙ ማለት ነው። እና ለምሳሌ አሁን የህግ መሰጠት ለእኛ ነው ብለህ አልክ ቅድም ማለት ነው። መጽሐፍ ቅዱስ እጅህ ላይ ይዘሃል? ሮሜ መጽሐፍ ምዕራፍ 9 እስኪ ያውጣ።
ሮሜ
9 ከ1 እስከ 5፣ ከ1 እስከ 4 ምናምን ነገር።
ሮሜ 9፣ እሺ፣ 9 ከ1 እስከ 5 ብዙ ላንብበው።
አንብበው እንዴ ታዲያ።
ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተገረምኩ እንድሆን እጸልይ ነበርና፣ እነርሱም እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግ መሰጠትም የመቅደም ሥርዓትም የተስፋው ቃልም ለእነርሱ ናቸውና።
ደጋሞ ምን አለ? ቁጥር 4።
አባቶችም
ቁጥር 4 ምን አለ? ቁጥር 4።
እነርሱም እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግ መሰጠትም የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸውና።
አየው፣ የህግ መሰጠት ለማን ነው ይላል?
እስራኤላውያን።
ሌላው ህዝብ አይመለከተውም ማለት ነው።
አይልም እኮ ግን ገብቷል። ለእስራኤላውያን ነው ማለት ለምሳሌ እኔ ኤርሚን እወደዋለሁ ማለት የሆነውን አካል አልወደውም ማለት አይደለም እኮ።
እንደዛ ማለት አይደለም። የህግ መሰጠት ነው፣ ስለ መውደድና ስላለመውደድ አይደለም። የህግ መሰጠት ለማን ነው ይላል?
እዚህ ጋር እነርሱም እስራኤላውያን ናቸውና ልጅነትም ክብርም ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋው ቃል ለእነርሱ ናቸውና ነው የሚለው።
በቃ ኪዳንና የህግ መሰጠት ለማን ነው? አሁን እዚህ ጋር የተፈለገው እሱን ነው እኔ የፈለኩት።
ለእስራኤል ይላል።
አለቅ በቃ። ስለዚህ ሌላ አሁን አረባዊ ብለህ ብትል፣ እንግሊዛዊ ብለህ ብትል፣ ጀርመናዊ፣ አሜሪካዊ፣ ኢትዮጵያዊ ምናምን ብለህ ብትል አልተሰጠም። የህግ መሰጠትን ኪዳንና የህግ መሰጠት እግዚአብሔር ለእነሱ ነው የሰጠው አስቀድሞ ለእስራኤል ማለት ነው። ሁለት ኪዳን ሲያቆም ሁለቱንም ኪዳን ያቆመው እግዚአብሔር የቀደመውን ብሉይ ኪዳን ሁለተኛውንም አዲስ ኪዳን ሲያቆም እግዚአብሔር ያቆመው የገባው ከእነሱ ጋር ነው። ከይሁዳ ቤትና ከእስራኤል ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ነው የተባለው። አዲሱ ኪዳን እንኳን ራሱ ትንቢቱ ሲነገር ማለት ነው። በእርግጥ የፊተኛው ኪዳን ላይ አሕዛብን included ባያደርግም በሁለተኛው ኪዳን ግን እግዚአብሔር አሕዛብን ዓለም በዓለም ያለን ሁሉ ሕዝብ ሊያካትት የሚችልን ኪዳን ነው ጌታ የምህረትን ኪዳን ያደረገው የገባው ማለት ነው። እሱም ልጁን በመስጠት የፊተኛውን ኪዳን በኮርማዎች በፍየሎች በጥጆች ደም የተመረቀ ቢሆንም ዘጸአት 24 ላይ፣ የሁለተኛው ኪዳን ግን በልጁ በክርስቶስ ኢየሱስ ደም የተመረቀ ኪዳን ነው። ይሄም ማለት በክርስቶስ ኢየሱስ የሚያምን አይሁድ የለም አሕዛብ የተባለ የለም። በኢየሱስ ክርስቶስ ቢያምን አዲስ ፍጥረት ይሆናል፣ ዳግም ይወለዳል፣ የእግዚአብሔር ልጅ ተብሎ ይጠራል፣ የዘላለም ሕይወት ወራሽ ይሆናል። ስለዚህ ኪዳኑን ግን በተመለከተ የብሉይ ኪዳን ኪዳን የተሰጠው እዛ ሲና ተራራ ጀርባ የኔና ያንተ ወይ እንትና የና የእነንትና አባቶች ምናምን ነገር እንዳሉና እንደሌሉ ፈትሽ። ምናልባት አንተ በስጋ እስራኤላዊ ከሆነ እስራኤላዊ የሆኑ በስጋ ሊኖሩ ስለሚችሉ ማለት ነው። ስለዚህ የኪዳኑ መሰጠት የህግ ስርዓት ለእነሱ የተሰጠው። ቅድም ግን አንተ ኪዳኑን ህግን የሰጠው እግዚአብሔር ለሁሉም ነው ብለህ አልክ። ነው፣ ለሁሉ አልሰጠም። ለሁሉ አልሰጠም። የተሰጠው ህዝብ እስራኤል ነው። ኪዳኑን የሚያቆመው እግዚአብሔር ከእስራኤል ህዝብ ጋር ነው። ግን በቀደመው ኪዳን ውስጥ አሕዛብ ድርሻ ነበራቸው ወይ አልነበራቸውም ወይ ብሎ የሚለውን የመጽሐፍትን የብሉይ ኪዳን መጽሐፍትን በተገቢው ማወቅ ይጠበቃል። ግን አዲሱ ኪዳን ላይ አሕዛብ ድርሻ አላቸው ወይ ብለህ ብትለ 100% አዎ።
ኪዳኑ ከእስራኤል ቤት ጋር ቢገባም አሕዛብ ግን በአዲሱ ኪዳን ውስጥ ትልቅም ብዙም ሰፊም የሆነ ድርሻ ልክ ከአይሁድ እኩል አላቸው። ኪዳኑ ምንም ከአይሁድ ሕዝብ ጋር ቢገባም እግዚአብሔር አዲሱን ኪዳን የአይሁድ ሕዝብ በአዲስ ኪዳን በክርስቶስ ኢየሱስ ከአሕዛብ አይበልጥም፣ አሕዛብም ከእስራኤል አያንስም። እንዲያውም አሁን በአዲሱ ኪዳን ውስጥ አይሁድ የለም፣ ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። ማንም በክርስቶስ ኢየሱስ ቢያምን አዲስ ፍጥረት ነው ነው የሚለው በቃ። ስለዚህ የሕግ መሰጠት ግን ብለህ ካልክ ወደኋላ ከሄድክ ቅድም ብሩክዬ እንደጠየቀህ ለእስራኤል ቤት ነው የተሰጠው ነው ልምልህ። እና እኔ ዝም ብዬ አይደለም ይህች ምሳሌ ነገርኩ። ብሩክ በር ዳር ላይ ሄደን ገብተንበት የማናውቅም ቤት እኔ እናንተ በግራ የተቀመጠው በቀኝ ነው፣ በቀኝ ነው፣ በግራ ብያለሁ። እኔ ነኝ አስቀድሜ claim ያደረግኩት ምናምን ነገር ብለን አጥር ውጭ ቆመን ብንጨቃጨቅ ምንም የሚሰማን ሰውዬ ገብታችኋል ሁለታችሁም ብሎ ቢለን አልገባንም። እኔም አንተም አልገባንም። ግን ምናልባት እኔ እናንተ ስናወራ ከኔና ከአንተ ኋላ ደግሞ ሌሎች ሰዎች ቢኖሩ አይ በቃ የኤርሚ ንግግር ነው ሚዛን የሚደፋው በግራ በኩል ብሎ ያለው የእንትናን የማሜን አልቀበልም የኤርሚያስን የምቀበለው ብሎ ይላል። በእኔ በኩል ያለው ደግሞ ማለት ነው። በአንተ በኩል ደግሞ ያለው no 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 no፣ ኤርሚያስ እኔ ድሮም አይመቸኝም፣ የማሜ ነው ትክክል፣ ረጋ ብሎ ነው ያስረዳው፣ የእሱ በግራ በኩል የተቀመጠው ብሏል ብሎ ቢል ሁለታችንም ብሩክ ቤት አልገባንም። እኔ እናንተ ተጨቃጭቀን ህዝብን ሁሉ እናጨቃጭቃለን። እኔ እናንተ ግራ ገብቶን ህዝብን ሁሉ ግራ እናስገባለን ማለት ነው። ስለዚህ የሚሻለው ገብቶ የቤቱን ስርዓት ማወቅ ነው። በመጀመሪያ የትኛው ከምን በፊት እንደሚቀደም፣ የትኛው ከምን ቀጥሎ እንደሚከተል እና ባልገባ ለመግባት አጥሩ ላይ እንደቆምክ አይነት ወንድም ነው ማይ። ቀርበሃል ለእግዚአብሔር መንግስት፣ ክርስቶስን እወደዋለሁ ብለሃል። Thank you። እሱም ደግሞ ቃላት በሌለው ፍቅር፣ ሊገለጥ በማይችል ፍቅር እኔንም አንተንም ዓለሙን ሁሉ ወዷል። ከዚህ ይልቅ በመጀመሪያ ግባና ወደ እግዚአብሔር መንግስት በክርስቶስ ኢየሱስ ማለት ነው እመንና የልጅነትህን ስልጣን በክርስቶስ ኢየሱስ አግኝና የኃጢአት ስርየትህን በስሙ አግኝና በማመን የእግዚአብሔር ልጅ ወደ መሆን የመዳን ህይወት ናና ከዛ በኋላ በእግዚአብሔር መንግስት ውስጥ ስትኖር የትኛው ነው ቀጥሎ የሚቀጥለው ብሎ የሚለውን ነገር ታያለህ። ሰው ሳይገባ ሳይድን ሳይገባ ስለ መውጫ አያወራም። መውጫ ነገር ካለም ማለት ነው። እና ብርኬን ስማው፣ በጣም ትጠቀማለህ። የምታወራውም ነገር ካለ ታወራለህ በየመካከሉ ማሜ። ይሄን ነው የምታወልህ። ብርኬ እየቀጥሉ። Thank you።
በቃ እሺ፣ ያው በጠዋት ስራ ስለምገባ እኔም ወደ 7 ሰዓት ምናምን ሆኗል። ሰላም ደሩ።
የት ሀገር ነው የምትኖረው?
እዚህ ወደ አሁን ያለሁት አርባ ምንጭ ነው።
አርባ ምንጭ። እንደዋወል ፈቃደኛ ነህ?
It's okay።
እ?
እሺ።
Follow አድርጌሃለሁ። ይኸው በዚህኛው ላይ follow back ከመለስክልኝ በውስጥ ስልክን ከጻፍክልኝ ዋትሳፕ እደውልልሃለሁ።
በቃ እሺ፣
መልካም ልብ አለህ።
አብሽር እሺ።
ይህንን ልብ ጌታ ይውረሰው brother። በዘመን ህይወትህን ጌታ ይውረሰው። ህይወትህን ህይወቱን ለሰጠህ ጌታ፣ ህይወትህን ህይወቱን ለሰጠህ ጌታ ስጠው። ጉብዝና ቢኖር ወጣትነት፣ ትምህርት፣ እውቀት፣ የተለያየ ነገር ቢኖር ያ በቃ ተባረክልኝ።
አብሽር እሺ። እናመሰግናለን ሁላችሁም።
እደውልልሃለሁ follow back ከመለስክልኝ ስልክን ከጻፍክልኝ።
አብሽር እሺ።
Thank you። እሺ ወንድማችን።
ኤርሚ ወንድምነት
አቤት።
ሴት ታሳልማለች እንዴ? ሴት ትቀድሳለች?
በኦርቶዶክስ ነው?
እ
አዎ ጴንጤ ይላል ግን
ወንድምነት እኔ አይደለ ማስረጃ የጠየኩክ?
አዶን እኔ ክርክር ገባ እሱ ታዲያ ምን
እኔ ነኝ የጠየቅኩ። እኔ አሁን ሳሚማ ምን አለ? አማላጅ የሚል ሰው ወይ ደግሞ ይለምናል የሚል ሰው አልዳንም ነው የሚለው እና ስለዚህ እስቲ ይለምናል የሚለው
ኦርቶዶክስ ራሱ አልዳነችማ በዚህ ንግግር። አዎ።
በቃ ስለዚህ አሁን ያልዳነችውን ኦርቶዶክስ እንድታሳየን እፈልጋለሁ። እኔ ሳሚ አይደለም እኔ ነኝ የምፈልገው።
ኢየሱስ ያ ኦርቶዶክስ ኢየሱስን አማላጅ ነው ብላ ስለምትል አልዳነችም ማለት ነው።
ያልዳነችውን ኦርቶዶክስ አሳየን።
ሳሚ መጠየቅ ያለበት መረጃውን ነው።
መረጃ ነው የምጠይቅህ።
አማላጅ የምትልበትን ቦታ ልንገርህ።
እሺ።
ኢየሱስ ክርስቶስ በመስቀል ስራ የሰራቸው ስራዎቹ ሊታረቀን መጣ። በዛን ሰዓት በፈሰሰ ደሙ፣ በተቆረሰው ስጋ፣ በተከሰ አጥንቱ ያ እስካሁን በየቀኑ
በተከሰከሰ አጥንቱ ነው ያልከው?
በፈሰሰ ደሙ በተቆረሰ ስጋው እያልኩ ነው።
በተከሰከሰ አጥንቱ ያልከው?
በተወጋው ነው ያልኩ። በቃ እሺ፣ አምልጦኝ ይሆናል፣ ቃላት ሊያመልጠ ይችላል። ቃላት
ችግር የለም። እሺ።
እና እኔ ያ ደሙ በየቀኑ ያነጻናል፣ በየቀኑ ያጥበናል። ያ ምንድነው? የምልጃ ስራ በምድር በዛን ሰዓት ባፈሰሰው ደግሞ የምልጃ ስራ ሰርተዋል። አዎ፣ አሁን ግን በመጽሐፍ ቅዱስም በአብ ቀኝ ተቀምጦ ያለውን ክርስቶስ እኛ ከዲያብሎስም ሆነ ከክፉ ሁሉም ነገርም ሆነ ያድነናል። ራሱ ማን ነው? ክርስቶስ ኢየሱስ እግዚአብሔር ነው ራሱ። ስለዚህ ለአብ በፊት ሂዶ የሚለምን ክርስቶስ በመጽሐፍ ቅዱስ ውስጥ የለም።
Okay፣ ጥሩ። ይሄ መጽሐፍ ምንድን ነው ብሎ የሚለው?
አሁን እኮ ስለ ድርሳናት ስለ መጽሐፍ ቅዱስ ነው የምናወራው። ድርሳናት ለምን ትሰጠኛለህ ለእኔ? ስለ ድርሳናት ሳይሆን ስለ መጽሐፍ ቅዱስ አይደል እያወራን ያለ ነው።
የማን መጽሐፍ ነው ይሄ መጽሐፍ?
እኔ ምን ድርሳን ይላል፣ የሰንበት ድርሳን ይላል። እኔ ምን አውቃለሁ?
ለህፃናት መጫወቻ ነው የተጻፈው ወይስ ለትምህርት ከዚህ መንፈሳዊ ትምህርትን ለመማር ነው የተጻፈው ይሄኛው መጽሐፍ? ለህፃናት መጫወቻ ከሆነ ተዋለሁ፣ ወይ ደግሞ የስፖርትና የመዝናኛ ከሆነ ተዋለሁ።
እሺ፣ አንድ ልንገርህ።
ይሄ መጽሐፍ ለምንድን ነው የተጻፈው?
ልንገርህ፣ እሺ ልመልስልህ። እኔ እያወራን ያለ ነው ስለ መጽሐፍ ቅዱስ ስለ ክርስቶስ ድህነት ነው አይደል?
ይሄ መጽሐፍ ለምንድን ነው የተጻፈው ነው ብዬ የምልህ። ይሄ መጽሐፍ ለምንድን ነው የተጻፈው?
ለምን ነው የተጻፈው? ይሄ እኮ የቤተ ክርስቲያን ድርሳናት አሉ። የቤተ ክርስቲያን
እኮ ለምን ዓላማ ነው ቤተክርስቲያኒቱ የጻፈችው? ለትምህርት አይደለም ወይ?
እኔ አንብቤው አላውቅም። እንግዲህ ለትምህርት ተጽፎ ይሆናል።
አንተ አንብበው አላወቅም ማለት መጽሐፉን ቢያንስ እንኳን መጽሐፍቶቹ አታንብባቸው። መጽሐፍቶቹ ለምን ዓላማ እንደተጻፉ እንኳን አታውቅም። ታምራት፣ ገድላት የሚጻፉት ለምንድነው? ለትምህርት ነው አይደለ?
አይደለም። ድርሳናት፣ ተአምራት፣ ገድላት የሚጻፈው ልንገርህ። እሺ፣ አንተም እዛ እምነት ውስጥ እንደነበርክ በአገልግሎት እንደነበርክ ስትናገር ከዚህ በፊትም ሰምቻለሁ፣ ኖረሃል፣ ታውቃለህ። ግን እያልኩ ያለው ገድላት ማለት
ለምንድነው የሚጻፉት? ለምንድነው የሚጻፉት?
ገድል ለምን
የቃሉን ትርጉም አይደለም። ገድላት ማለት ገደለ፣ ተገዳደሉ ምናምን ነገር ብሎ የሚል አይደለም። ስናደ የፈለኩት ለምንድነው መጽሐፍቶቹ ለምን ዓላማ ነው የሚጻፉት?
የቅዱሳንም ያሳለፉትን ገድላት ህይወታቸውን የሚገልጽ።
እኮ መጽሐፉ እሱ የሚገልጸው ስለማን ነው የሚናገረው ስልህ ነው። መጽሐፍቶቹ የተጻፉበት ዓላማ ለምንድን ነው?
ስለ ክርስቶስ የከፈሉትን ዋጋ እኛም እነሱ የከፈሉትን ቅዱሳን ዋጋ እንድንከፍል በክርስቶስ እየተከተልን እንድንሄድ።
ከነሱ መንፈሳዊ ህይወታቸውን ከነሱ ተጋድሏቸውን እንድንማር ነው አይደል?
ከክርስቶስ ተማሩ፣ ከክርስቶስ ተማሩ። አባቶች
እኮ እነሱ ከክርስቶስ ተማሩ፣ እነሱ ከክርስቶስ ተማሩ። ልክ ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ ብሎ እንዳለ ይህንን ያለው በመጽሐፍ እንደሆነ ሁሉ እናንተ አሁን ገድላትና ድርሳናት ሲጻፉ እነሱ ክርስቶስን መስለው ተጋደሉ፣ እኛም ደግሞ እነሱ ቅዱሳኑን መስለን ለክርስቶስ እንድንጋደል ነው አይደለ የተጻፈው?
መጋደል ማለት ምን ማለት ነው? መገዳደል ነፍስ ማጥፋት እኮ አይደለም እኮ። መጋደል ማለት ዋጋ መክፈል፣ መስዋዕት መክፈል፣ ለእግዚአብሔር መታዘዝ፣ የእግዚአብሔርን ገድላትን ወንጌላትን መስበክ እኮ ናቸው ተጋድሎ ማለት።
እኔ መገዳደል ማለት እንጀራ መቁረስ ነው አልኩኝ እንዴ? ወዴት ወዴት ነው ግን የምትሄደው አንተ? ምን ነው ነገር ነገር አለ? እኔ ያላልኩትን እየቀደምክ ትተረጉማለህ እንዴ? እኔ መጋደል ማለት ምን ማለት ነው? መጋደል ማለት መጋደም ማለት ነው አንድም፣ ሁለትም ደግሞ መገዳደል ማለት ነው ብዬ አላልኩም። ትርጉም ላይ አልሄድኩኝም። መጽሐፍቶቹ ለምን ዓላማ ነው የተጻፉት ብዬ ስልህ፣ ስለማን የተጻፉት ብዬ ስልህ ስለ ቅዱሳኑ አልከኝ። ለምን ዓላማ ነው የተጻፉት? እኔ እናንተ የምናነብበት በዚህ ዘመን ተጽፈው እኔ እናንተ እንድናነባቸው፣ እንድንስማቸው፣ እንድንሳለማቸው የተጻፉበት ዓላማ ዋነኛው purpose ኡ ምንድን ነው?
መጽሐፍ ቅዱስ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን አብ
በቃ ሳሚ ሳሚ ደክመዋል። በቃ ደክመዋል። Mute አድርገውና ተቀመጥ። ደክመዋል።
መጽሐፍ ቅዱስ ኤርሚ
በቃ ተው፣ በቃ ደክመዋል። እኔ ለህዝቡ ልናገርበት። እነዚህ መጽሐፍት የተጻፉት ወንድሞች mute አድርገው፣ mute አድርገው፣ mute አድርገው ስል መጽሐፍ ቅዱስ አትበል።
እሺ፣ ስለ መጽሐፍ ቅዱስ አሁን
Mute አድርገው ነው። Mute አድርገው። Thank you። በቃ ይሄ ምን አበሳ አንተ ጠብስ brother ዬ።
መጽሐፍቶቹ ለምን ተጻፉ የስል መጽሐፍ ቅዱስ እንትን ብሎ ለምንድን ነው መጽሐፍቶቹ የተጻፉ? ይኸውልህ፣ መጋደል ማለት መገዳደል ማለት አይደለም፣ እንደዛ አይደለም ብለህ መጽሐፍቶቹ ለምን ዓላማ ነው የተጻፉት? ይኸውልህ፣ ቆይ እዛ ጋር ለምን ትሄዳለህ ግን? እንደዚህ አይባልም ወንድምዬ። መጽሐፍቶቹ የተጻፉበት ምክንያት okay፣ ከነዚህ መጽሐፍቶች ውስጥ የተጻፈውን በረከተ ሱታፌ ለመሳተፍ፣ በረከታቸውን ለመቀበል፣ ለትምህርታችን፣ ለሃይማኖት ማጽኛ እየተባለ ነው የሚባለው። ሃይማኖት የሚጸናው ደግሞ በወሬ አይደለም፣ በትምህርት ነው። ስለዚህ ገድላትና ድርሳናት ትምህርት ናቸው ማለት ነው። ስለዚህ አሁን ወደ ዋናው ወደ ገደለው ጉዳይ ስንመጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በራሷ ማተሚያ ቤት የሊቃውንት ጉባኤ አይቶት መርምሮ የታተመ ነው። 2013 ማለት ነው፣ የዛሬ 4 ዓመት። ስለዚህ ኢየሱስ ክርስቶስን ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መጽሐፍ ብቻ አይደለም፣ ከስድስት በላይ በሚሆኑ መጽሐፍቶቿ ያማልዳል አሁን በሰማይ ብላ ትላለች እና የኦርቶዶክስ ቤተክርስቲያን በእውነቱ አልዳኑም ማለት ነው ወንድማችን ብሎ ባለበት ሳሚ ገጽ 49 ምዕራፍ 17 ክርስቲያንን ስለሚሉ ሰዎች ኢየሱስ ክርስቶስ አሁን እዛ እግዚአብሔር ነው። ስለዚህ እሱ እግዚአብሔር ስለሆነ እግዚአብሔር ወደ እግዚአብሔር አይጸልይም ብለው ያሉት ይኸው። ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከመድኃኒታችን። መድኃኒታችን የተባለው ማን ነው? ክርስቶስ። እነማን ናቸው የሚያቀርቧቸው? መላእክት። ከየት ነው የሚያቀርቧቸው? ከገሃነመ እሳት። ወደ ማን ነው የሚያቀርቧቸው? ወደ ጌታችን። እነማንን የሚያቀርቡት? ኃጥአንን። ኃጥአንን ከገሃነም ውስጥ መላእክት ወደ ክርስቶስ ያቀርቧቸዋል። What? ኃጥአንን ከገሃነም ውስጥ መላእክት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያቀርቧቸዋል። የሚያቀርቧቸው ለምንድነው? ጸሎትን ይጸልይላቸው ዘንድ ያቀርቧቸዋል ይላል። ያው ኃጥአንን ከገሃነም ውስጥ መላእክት ወደ መድኃኒታችን ያቀርቧቸዋል። ለምን? ጸሎትን እንዲጸልይላቸው። ተከታተሉኝ፣ በጣም እንዴት ደስ እንደሚል። ኃጥአንን ከገሃነም ውስጥ መላእክት፣ ኃጥአንን ከገሃነም ውስጥ መላእክት ወደ ጌታችን ኢየሱስ ክርስቶስ ስልጣን ያቀርቧቸዋል። ለምን ቢሉ ጸሎትን ይጸልይላቸው ዘንድ ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መላእክቱ ኃጥአንን ከገሃነም ውስጥ አውጥተው ወደ ክርስቶስ ያቀርቧቸዋል። ለምን ብሎ ቢሉ ሊጸልይ፣ ከጸለየ በኋላ ከአባቱና ከአብ ከመንፈስ ቅዱስ ጋር ደግሞ ኢየሱስ ክርስቶስ ደግሞ ከጸለየላቸው በኋላ እርሱ ደግሞ ከአብና ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። እነሱ ወደ እርሱ ያቀርቧቸዋል። መላእክቶቹ ብዙ ስለሆኑ መላእክት ያቀርቧቸዋል እነዛ ኃጥአንን ወደ ኢየሱስ። ኢየሱስ ደግሞ ያቀርባቸዋል ወደማ? ወደ አባቱ እና ወደ ባህሪ ወደ መንፈስ ቅዱስ። ምን ካለ በኋላ? ጸሎትን። ስለዚህ ኢየሱስ ክርስቶስ አሁን በሰማያት ወደ አብ ይጸልያል ማለት ነው። በኦርቶዶክስ ትምህርት መሰረት ይጸልያል፣ ይለምናል፣ ጸሎትን ይጸልያል። ዕለት ዕለት ነው የሚጸልየው። ለእነማን ነው የሚጸልየው? ከገሃነም ውስጥ መላእክት እየሄዱ በክንፋቸው እንደዚህ ጥቅስ እያደረጉ እየጨለፉ እያወጡ እየዘገኑ እያመጡ ፊት ለፊቱ እንደዚህ ያራግፉለታል። ከዛ ለነዛ እዛ ለተኮለኮሉ ነፍሳት ጌታችን ኢየሱስ ክርስቶስ ጸሎት ይጸልይላቸዋል። ጸሎት ከጸለየላቸው በኋላ ወደ አብና ወደ መንፈስ ቅዱስ ከእነሱ ጋር ያስታርቃቸው ዘንድ እሱ ደግሞ ያቀርባቸዋል። መላእክቱ ወደ እሱ እንዳቀረቧቸው እሱ ደግሞ ወደ አብ ያቀርባቸዋል። ያቀርቧቸዋል ለመላእክት ነው፣ ያቀርባቸዋል ለሱ ነው። እግዚኦ እግዚኦ! መላእክት ወደ ኢየሱስ ነው የሚያቀርቧቸው። ኢየሱስ ደግሞ ወደ አብና ወደ መንፈስ ቅዱስ ነው የሚያቀርባቸው። መላእክቱ ወደ ኢየሱስ ሲያቀርቧቸው መላእክቱ አንድም አይጸልዩም ለኃጥአን። የሚጸልየው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ግን ወደ አባቱ ከጸለየ በኋላ ነው የሚያቀርባቸው። በእውነት እኮ በዚች ተዋህዶ ሃይማኖት መኖር ቆንጅዬ በተረት እየጠገቡ እያጋሱ መኖር ነው። እጅ ከፍንጅ ተይዛለች ኦርቶዶክስ፣ ቀን ጨልሞባታል በራሷ መጽሐፍቶች። መድኃኒታችን ጸሎትን ከጸለየላቸው በኋላ፣ ኢየሱስ ማለት ነው። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ስለዚህ ኢየሱስ ክርስቶስ አሁንም በሰማያት ሆኖ ይጸልያል ማለት ነው። ልመና ያደርጋል ማለት ነው። ዕለት ዕለት ቅዱስ አባት እግዚአብሔር አብ ሆይ ማርልኝ፣ እነዚህን ኃጥአንን ከገሃነም ውስጥ መላእክት በክንፋቸው ዘግነው ያመጧቸው ናቸው። ስለነሱ እለምንሃለሁ፣ ስለነሱ ማልድሃለሁ፣ ይቅር ትላቸው ዘንድ ይቅርታና ምሕረትህ በእነሱ ላይ እንዲሆን እያለ ኢየሱስ ክርስቶስ ጌታችን ዕለት ዕለት በሰማያት ይለምናል ማለት ነው። ይህን ትምህርት ለማን ነበር የሰጡት? እኛ እንደምንል አድርገው ነበር። ቤታቸው ግን ሲፈተሽ እነሱ ቤት ላይ ቁጭ ብሎ ተገኘላ። ገጽ 49 ምዕራፍ 47 ድርሳነ ሰንበት በየእሑዱ የሚነበብ። እቺ ሰንበት የምትባለዋ ራሷ ቀኗ የክርስቲያን ሰንበት የተባለችው ስልጣኗ ከአብ እኩል ነው። አብን ማን ያህለዋል ብለው ቢሉ ወልድና መንፈስ ቅዱስ ነው። በመለኮት በባህሪ በስልጣን በአገዛዝ አንድ ስለሆነ ማለት ነው። አይ ይሄም ብቻ አይደለም። በእውነተኛይቱ በኦርቶዶክስ ተረት ተረት ነው ያልኩትኝ። በኦርቶዶክስ ቆንጅዬ ተረት ሰንበት ራሷ እሁድ ቀን እሁድ ራሷ ቀኗ ከአብ እኩል ነች። ይህን የሚከራከር ሰው ካለ እዚሁ ነገሩ ይጦዛል ማለት ነው። ከአብ እኩል ናት። ለምሳሌ ሰንበት አብንና ሰንበትን ሰዎች ኦርቶዶክሳውያን ያምናሉ። አብ እግዚአብሔር እንደሆነ ሁሉ እንደሚታመን አንደኛ ስለ ሰንበት ደስ ይላቸዋል መላእክቱ። ከዛ ደግሞ ኧረ ቆይ ላሳያችሁ። ቆይ ሰንበት ለምሳሌ እንዲህ አለችው፣ እሁድ ሰንበት ማለት ነው ቀኗ። ስለ ሰንበት አማላጅነት ያው ሰንበት ራሷ አማላጅ ነች። ኢየሱስም አማላጅ ነው፣ ሰንበትም አማላጅ ነች። ቀኗ ማለት ነው። ቀኗ ምን ይሳናታል? ለእመቤታችን ብለው ሊሏት ትችላለችም ሌላይቱ እመቤት ሆና ማለት ነው። እሁድ ሰንበተ ማለት ሰንበተ ክርስቲያን ማለት እሁድ ማለት ነው። ቀዳሚት ሰንበት ቀዳሚት ሰንበት ነው። ና ጆኒ ጆኒ በር ማማ እያንኳኳች ነው። ሰንበተ ክርስቲያንንም እግዚአብሔር አብን ሰንበተ ክርስቲያን እሁድ ማለት ነው። እግዚአብሔር አብን እንዲህ ትለዋለች። ይኸውልህ በእኔና በአንተ ያመኑትን ሰዎች እነሆ አምጥቻቸዋለሁ እና ማርልኝ ብላ ትለምነዋለች። እሁድ አዎ፣ ምንም አታመጡም ጴንጤዎች፣ እውነቴን ነው የምነግራችሁ። በዚች እንደዚች አይነት እኮ በዓለም ላይ ተሰምቶ የማይታወቅ ተረታም ቤተክርስቲያን የለም። አሁን ይህንን መቼም እውነት ነው ብዬ አለ ተረት ማለት ነው። ሰንበተ ክርስቲያን እሁድ እሁድ እግዚአብሔር አብን በእኔና በአንተ ያመኑትን ሰዎች እነሆ አምጥቻቸዋለሁ እና ማርልኝ ብላ ትለምነዋለች። እሁድ ለማኝ ነች። እግዚአብሔር አብን ነው የምትለምነው። እና ጌታችንም ሰንበተ ክርስቲያንን ፊታቸውን ከፀሐይ ሰባት እጅ አብርተው ሳይፈሩ ውሰጃቸው ብሎ ይመልስላታል። አየህ፣ ቅዳሜ ግን ተገትራ ዝም ብላ አትለምንም። እና አርብ ዝም ብለው ተኝተውልሃል። ሐሙስም አይጸልይም። አየህ፣ ረቡዕ ዝም ብሎ ይሄኔ ጫቱን እየቃመ ይሆናል ቀኑ ማለት ነው። ማክሰኞና ሰኞ የሚባል በቃ ዝም ብሎ በዱካክ ተኝተው ሊሆን ይችላል። ሰንበተ ክርስቲያን ግን እሁድ ግን ትጸልይላለች። የኦርቶዶክስ ቆንጅዬ አማላጅ ሆና ብቅ ብላላለች። ጭራ የሌላት ቀንድ የሌላት ግን ተናጋሪ የሆነች ደግሞ ከአብ በእኔና በአንተ እያለች ማለት ነው። በአብን በእኔና በአንተ ያመኑትን አብ አንተንም የሚያምኑን እሁድ ደግሞ እኔንም የሚያምኑትን ማርልኝ ትለዋለች። Okay፣ ይህን በሚነጋገሩ ሰዓትስ ደግሞ አብና እሁድ ሲነጋገሩ እግዚአብሔር አብ በእርሷ ምክንያት ደስ ይለዋል ካለ በኋላ ሲነጋገሩ ደስ ይለዋል ከእሷ ጋር። ወልድና መንፈስ ቅዱስስ እሁድና እግዚአብሔር አብ ሲነጋገሩ ወልድና መንፈስ ቅዱስ እንዴት እንደሚያደርጋቸው ብለው የጻፉልን ይልኝ። ወልድ መንፈስ ቅዱስም በእርሷ ምክንያት እንደ ላም እንቦሳ ይዘላሉ።
የላም እምቦሳ ሲቦርቁ ምንድን ነው ወደ ላይ እንጠጥ እያሉ ብድግ ዝልል እግራቸው እንደዚህ ፍንቅር እያደረጉ ማለት ነው። ወልድና መንፈስ ቅዱስ በእሷ ምክንያት እንደ ላም እምቦሳ ነው የሚያደርጋቸው። ይዘላሉ። ኧረ ተው ተረጋጉ ብለህ ብትላቸው በደስታ ምክንያት ወልድ ይዘልልሃል። ስለ እሁድ ብሎ እሁድ ወንዳታ ከኛ ጋር አራተኛ ሆና ተቆጠረች። እግዚአብሔር አብን አናገረችው። ለካ ይገርማል፣ ለካ ከአብ እኩል ነች እያሉ እንደ ላም እምቦሳ ይዘላሉ አለ። ደስ ይላቸዋል። የእግዚአብሔር መልእክተኞች መላእክት ማለት ነው። መላእክት ደግሞ ምን ሊያደርጉ ይሆን? እነሱም ሊዘሉ ነው ወይስ ሊንከባለሉ ወይስ ምን ሊያደርጉ? በሰማይ ስለ ሰንበተ ክርስቲያን ስለ እሁድ ማለት ነው ገናንነት በእርሷም ምክንያት የደስታ በዓል ያደርጋሉ። እግዚኦ ደስታ በዓል ይጠጣል እንደ ጉድ። በበዓል ቀን ያው ይጠጣል፣ ይበላል። ዳቦ አለ። መላእክቱ ናቸው የሚበሉት። ዳቦ አለ፣ ቆንጅዬ ጠላ አለ፣ በበዓል የሚደረገው ማለት ነው። አረቄ አለ፣ የደንበጫም የደብረ ብርሃን አረቄ ሁሉ ምናምን ነገር አለ። በዓላት በሚደረግበት መላእክቱ ሁሉም በዓል ያደርጋሉ። ደስታ ማለት በጣም ያስገረመኝ የመላእክቱ ደስታ ነው የሚያደርጉት። ተረጋግተው እነሱ እየበሉ እየጠጡ ነው። ወልድና መንፈስ ቅዱስ ግን እንደ እምቦሳ ጥጃ ይዘላሉ። እ? ቆይ ሌላስ ደግሞ እንትን የለየላት ናት አልኩ። እንደገና ደግሞ ትእዛዝ ትሰጥልሃለች፣ ራሷ ታነጋግራለች። ከአብ ጋር መነጋገር ብቻ አይደለም፣ ሚካኤልን ታዘዋለች። ሰንበተ ክርስቲያን ምን ብላ የክርስቲያን እረፍት የምትሆን ሰንበት፣ የክርስቲያን እረፍት የምትሆን የአይሁድ እረፍት ሻባት ቅዳሜ ነው። የክርስቲያን እረፍት ደግሞ እሁድ ነው። ስለዚህ እሁድ ናት። አይተውት ዳጊ I think አንገፍግፎት ወጥቷል መሰለኝ ተረት። የክርስቲያን እረፍት የምትሆን ሰንበትም ቅዱስ ሚካኤልን በእኔ ቃል ኪዳን የታመኑትን በእኔም ስም የሚመጸውቱትን የኔን ተስካር በቅንፍ ሰንበቴ የሚያደርጉ ሰንበቴ የሚጠጣ የሚበላው ማለት ነው የሚያደርጉ የነበሩትን ክርስቲያንን ከሐሳር ወደ ክብር ከሲኦልም ወደ ገነት ታወጣቸው ዘንድ አርብ በ9 ሰዓት ፈጥነ ወደ ሲኦል ውረድ ትለዋለች። ሰንበተ ክርስቲያን እሑድ ቀን ማንን? ቅዱስ ሚካኤልን ታዘዋለች። ሚካኤል አቤት፣ የእኔን ሰንበት ያከበሩትን ሰንበቴ እያጠመቁ እያጠማመቁ የጠጡትና እንትን ያሉትን ከሐሳር ወደ ክብር ከገነት ከሲኦል ወደ ገነት ታወጣቸው ዘንድ አርብ አርብ በ9 ሰዓት ወደ ሲኦል ወርደህ ፈጥነህ ታወጣቸዋለህ ትለዋለች። ከዛስ ሚካኤልስ እሺ ብሎ ሚካኤልም እንዳልሽው ይሁን ይላል አላት። ልጆቻችሁን ከኦርቶዶክስ ተረት ጠብቁ። ትውልዳችሁን እውነቴን ነው የምላችሁ ጠብቁ። የተረገመ ትምህርት ያለበት ቤተክርስቲያን ጭምር ነው። እነሱ እንደዚህ ጽፈው ሲያበቁ እኛ ጋር መጥተው የሊቃውንት ጉባኤ በራሷ ማተሚያ ቤት ትንሣኤ ዘጉባኤ 2013 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ ሰአልናከ መሐሪ ድርሳነ ሰንበት ማለት ነው። ዳንዬ መልሱ መልሻለሁ። በአስረዘመውም ይቅርታ ይደረግልኝ።
Thank you ወንድምነት። እንግዲህ በሳሚ ትምህርት መሰረት ያልዳነችው ኦርቶዶክስ ቤተክርስቲያን መሆኑን አሳይተናል፣
አረጋግጠናል።
አረጋግጠናል። እሺ ሳሚ።
ዳኒ።
ዳጊሻይ ወይ?
አይ እነዚህንና እነዚህን ለመሳሰሉ ተረቶች 8100 ብሎ text ያድርጉ ለማለት ነው።
ኤርሚ ጨረሰ።
እሺ፣ ጥቆማው ጥሩ ነው ዳግሻ።
ግን ኮሚሽን ያለህ ነው የሚመስለው።
ኤርሚ ጨርሷል።
ዜሮ ላይ። እሺ ሳሚዬ።
ጨርሷል ወይ ብዬ ነው ኤርሚ።
አዎ ይኸው አሳየህ። ኢየሱስ ይጸልያል በሰማይ ደግሞም ያማልዳል የምትለው ይኸው ቤተክርስቲያን በመጽሐፏ ነው። ስለዚህ ይቺ ቤተ ቆይ ሳሚ።
አንድም አላሳየኝም። እና ከመጽሐፍ ቅዱስ ለምንድን ነው የምትሸሹ እናንተ? መጽሐፍ ቅዱስ ይዛችሁ ለምን አታወሩም? ሸርተት ወደ ሌላ ወደ
ሳሚ ፉከራውን በኋላ ታደርገዋለህ ሳሚ፣ ፉከራውን በኋላ ታደርገዋለህ።
መጽሐፍ ቅዱስ አውሩ እና
ትደርስበታለህ። ለፉከራው ትደርስበታለህ ሳሚ፣ ለፉከራው ትደርስበታለህ እና
ምን ፉከራ ነው አባት።
ሳሚ ለፉከራው ትደርስበታለህ። መቼስ እንደዚህ የምትለው ሲሉ ሰምተህ ነው ብዬ አስባለሁ። ሲሉ ሰምተህ ነው እንጂ አዎ፣ ሲሉ ሰምተህ ነው። አሁን መጽሐፍ ቅዱስ ምናምን የምትለው ነገር ሲሉ ሰምተህ ነው። Okay፣ እሱን ትደርስበታለህ። አሁን ሀሳቡ ላይ እንቁምና ይኸው ቤተክርስቲያን በመጽሐፍቶቿ ራሷ ባሳተመችው መጽሐፍቶቿ ላይ ኢየሱስ አሁን በሰማይ ይጸልያል ትላለች። ስለዚህ ኦርቶዶክስ አልዳነችም እያልከን ያለው?
የትኛው መጽሐፍ?
ይኸው አሁን ያሳየን መጽሐፍ ላይ።
መጽሐፍ ቅዱስ እናውራ። መጽሐፍ ቅዱስ አሁን ለምሳሌ ፓስተር እዩ ጩፋ ያሳተመው
አይ መጀመሪያ አጥረዋ፣ ከዛ ወደ መጽሐፍ ቅዱስ ደግሞ እንመጣለን። አሁን ቤተክርስቲያን ኦርቶዶክስ እንዲህ ታስተምራለች። እዚህ በአንተ ትምህርት መሰረት ቤተክርስቲያን አልዳነችም ወይስ ድናለች?
እነ እዩ ጩፋ ያሳተሙት መጽሐፍ church ይወክላል፣ እናንተ ፕሮቴስታንት ይወክላል። ለምሳሌ
እኔ አሁን ስለ ኦርቶዶክስ ነው እየጠየቅኩ። አሁን ያሳየን እዩ ጩፋ ያሳተመው መጽሐፍ አይደለም።
ያ ነው።
እዩ ተሳስተ ምን አይን ሳሚ የአይን ችግር የለም አይደለ?
መጽሐፍ
ይሄ የቤተ ክርስቲያን የኦርቶዶክስ ቤተክርስቲያን መጽሐፍ ያሳተመው መጽሐፍ ነው brother።
መጽሐፍ ቅዱስ እናውራ። መጽሐፍ ቅዱስ እናውራ። አሁን ይኸውልህ አንድ ደብር ያሳተመ አንድ church ያሳተመ አይደለም።
አይ አሁንም አትዋሽ አትዋሽ brother አትዋሽ።
አሁን እያወራ መጽሐፍ ቅዱስ ይዘህ ታወራለህ አታወራም?
ሳሚ ደብር አይደለም ያሳተመው።
አሁን ክርስቶስ ጌትነት አወራን አይደለ? ስለ ክርስቶስ ጌትነት ካወራን መጽሐፍ
ሳሚ አትዋሽ አትዋሽ brother። አሁን ትልቁ ችግርህ ምንድን ነው? አንተ ክደህ ነው የምትነሳው። አሁን ያሳተመው ደብር አይደለም brother፣ ደብር አይደለም። ካላየው ደግሞ እናሳየው።
መጽሐፍ ቅዱስ ለምን አታወራም?
አዎ ይህ መጀመሪያ ኦርቶዶክስ ትደርሳለህ፣ እሱ ላይ ትደርሳለህ።
ለምን ነው ስለ መጽሐፍ ቅዱስ ማታወራው?
አሁን መጀመሪያ ቤተ ክርስቲያን ኦርቶዶክስ ኢየሱስ አሁን በሰማይ ይለምናል ትላለች። ምን ትላለህ? ይሄንን
አትልም፣ አትልም፣ አይለምንም።
ይኸው አሁን ያሳየን አሁን ያሳየን መጽሐፍ የኦርቶዶክስ መጽሐፍ ነው።
ፈራጅ
የታተመው በራሷ ማተሚያ ቤት ነው።
ያመጣው ይኸውልህ ራሳችሁ እኮ አመሳስላችሁ ታትማላችሁ። ከፈለኩ እኮ ይጻፋል እኮ መጽሐፍ ቅዱስ አይደለም እኮ።
Original ኡን Original ኡን አምጣ።
በምን ነው ማምን እኔ?
በቃ original ኡን አምጣ። አለኝ የምትለው ካለ አምጣ። አምጣ ሳሚሻ።
አሁን መጽሐፍ ቅዱስ ይዘህ ትከራከራለህ አታወራም?
አይ መጀመሪያ ኦርቶዶክሱን አንተ መጀመሪያ አሁን ኦርቶዶክሱን ሳሚ፣ ችግርህ ምንድን ነው? ኦርቶዶክስ አይደለም። በኦርቶዶክስም ለመነገድ ነው እንጂ የምትሞክረው ኦርቶዶክስ አይደለም።
እሺ አንተ ኢየሱስ
ኦርቶዶክስ ብትሆን ኖሮ ቤተ ክርስቲያን ያሳተመችውን መጽሐፍ አትክድም ነበር።
ዳኒ እኔም ይኸውልህ
አዎ እኮ አሁን እኔ ከኦርቶዶክስ ጋር እንዳወራ ሳሚ፣ መጀመሪያ አንተ ኦርቶዶክሱን
እኮ ኦርቶዶክስ ነኝ አልኩህ እኮ።
አይደለም። ኦርቶዶክስ ብትሆንማ ቤተክርስቲያን ያሳተመችን መጽሐፍ አታፍርበትም ነበር።
የትኛው ያሳተመችው? ስለ መጽሐፍ ቅዱስ ነው እያወራን ያለ ነው እኔ እናንተ።
ይኸው ቤተክርስቲያን ያሳተመችው እምነቴ ነው ብላ ያሳተመችውን መጽሐፍ ክድሃል አንተ።
ማ?
አንተ ራስህ። ስለዚህ ኦርቶዶክስ አይደለም።
እኔ መጽሐፍ
በኦርቶዶክስም የምትነግድ ነህ እንጂ አንተ ኦርቶዶክስ አይደለም።
መጽሐፍ ቅዱስ ኦርቶዶክስ የምትከተለው መጽሐፍ ቅዱስ ነው የምትከተለው እያልኩ እኮ ነው።
እሺ፣ ችግር የለም። አሁን አንዴ እንድንሰማ ኦርቶዶክስ መጽሐፍ ቅዱስ ብቻ ነው ብላ የምታምነው ብለን።
አንተም መጽሐፍ ቅዱስ ነው ብቻ ብለህ አታምንም።
ወዳጅ አሁን እኔ ስለ አንተ የጠየቅኩ እኔ ጋር አትደበቅና ኦርቶዶክስ የምታምነው መጽሐፍ ቅዱስ ብቻ ብላ ነው ብለህ ንገረን።
አሁን ኢየሱስ ለአንተ አማላጅ ነው አማላጅ አይደለም?
No no፣ መደበቅ ጊዜው አለፈ ሳሚ። አሁን እምነትን በግልጽ ንገረን። ኦርቶዶክስ መጽሐፍ ቅዱስ ብቻ ብላ ነው የምታምነው በለን እና ከዛ እንቀጥል።
መጽሐፍ ቅዱስ ይዘን እናውራ እያልኩ እኮ ነው እኔና
እኮ መጽሐፍ ቅዱስ ብቻ ይዘን እንድናወራ እኔ ከአንተ ጋር እኛ የምናምነው ኦርቶዶክስ ነኝ መጽሐፍ ቅዱስ ብቻ ነው እኛ የምናምነው በለን።
እኮ መጽሐፍ ቅዱስ ነው የምናምነው። ከዛ ድርሳናት ደግሞ ገድላት ደግሞ የቅዱሳንም የተጋድሎ የወንጌል የሰበኩት አለ። ያ ደግሞ ለድህነት አይደለም።
እየዋሸን ያለው ማስረጃ ስጠኝ። እንደዚህ የሚል አሁን ያልከውን ንግግር የሚናገር የቤተ ክርስቲያንን መጽሐፍ ማስረጃ ስጠኝ። አሁን ያልከውን
ታዲያ ገድላት ማለት
ገድላትና ተአምራት አዎ ለመዳን አይሆኑም። ገድላትና ተአምራትን እኛ እናምንም መጽሐፍ ቅዱስ ብቻ ነን ያለችበትን የቤተ ክርስቲያንን አንድ አንድ ጽሑፍ አሳየን። ይኸው እድል እሰጥሃለሁ።
እሺ ልንገርህ፣ እኔ ልንገርህ፣ ቤተ ክርስቲያን የምትከተለው መጽሐፍ
ቀጥል። ያ ና ና ና፣ በማስረጃ አውራ፣ በማስረጃ አውራ። አሁን አንተ ኦርቶዶክስ አይደለም የምንለው በምክንያት ነው።
መጽሐፍ
ከሆንክ አሳየን። አሁን ያልከውን ንግግር ከቤተ ክርስቲያን መጽሐፍ ጠቅሰ እዚህ እዚህ መጽሐፍ ላይ በለን፣ እሱ መጽሐፍ አውጥተን እናሳያለን። በል ቀጥል።
መጽሐፍ ቅዱስ እንዳታወራ ነው የምትለኝ? ስለ መጽሐፍ ቅዱስ እንዳታነብ ነው የምትለኝ?
እኔ አላልኩም። አሁን ያልከውን ነገር የቤተ ክርስቲያን አቋም መሆኑ ከቤተ ክርስቲያን መጽሐፍ አሳየን ያነሳል።
ይኸውልህ ስለ ቅዱሳን ስለ ገድላት እኮ ለድህነት አይደለም። ስለ ቅዱሳን ስለ ገድላት ለወንጌል
አሳየን። ቤተ ክርስቲያን እንዲህ ያለችበትን ቦታ አሳየን፣ አሳየን። ና አንተ።
እሺ ላሳይህ ዳንኤል፣
አንተ አንተ
አንተ የምትሰብክ ከሆነ ስበክ፣ ክርስቶስን ይሄን ነው ብለህ ስበክና ይሄን ነው
ሳሚ ሳሚ፣ አይዞ አይዞ አይዞ፣ ማስረጃ አንተ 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 ሳሚ አንተ አንተ
እኮ አሸነፍኩ ተሸነፍኩ እኮ ነው። እኮ
ምንም የተሸነፈ እምነት ላይ ሆነ ስለመሸነፍ ምናምን አታውራ። ካለ አንጣ። ይኸው
ወንጌል እንደዚህ አይደለም የምሰበከው። ወንጌል ከሰበክ አሸነፍኩ
ሳሚ አሁን ማለቃቀሱን ተወና ማስረጃ ካለ አንጣ፣ ከሌለ የመጨረሻ እድል ወደ ሌላ ሰው ላልፍ ነው።
ክርስቶስ ፈራጅ ነው፣ አማላጅ አይደለም።
በቃ ሳሚ፣ ሌላ ጊዜ መጀመሪያ ኦርቶዶክስ ሆነ ነው እዚህ ቤት መግባት ያለብህ።
እናንተ አማላጅ
አሁን አንተ ኦርቶዶክስ አይደለም። አየህ፣ ኦርቶዶክስ ላልሆነ ሰው ይሄ ቤት አይመቸውም። ኦርቶዶክስ የሆነ ሰው ጋር ገብቶ ይሞግተናል። አሁን ችግራችን ምንድን ነው? በአብዛኛው ትውልድ ጥሩ ጴንጤ ሆኗል። እግዚአብሔር ይመስገን። በጣም ብዙ ሰው ማለት ነው ቆንጆ ጴንጤ ሆኗል። ገድልን ክዷል፣ ተአምርን ክዷል። በጣም ቆንጆ ጴንጤ ማለት ነው። እና አሁን የቀራችሁ በጣም ትንሽ ነገር ነው ማስተካከል የቀራችሁ እና ለዚህ ነው ግራ የምትጋቡት guys። በጣም ብዙ ትውልድ ማለት ነው። እግዚአብሔር ይመስገን። በቃ ይሄ ትልቅ በጣም ትልቅ እግዚአብሔርን የምናመሰግንበት የጸሎት ርዕስ ነው። ገድልና ታምራትን የምታፍሩባቸው መጽሐፍቶች ሆነዋል። እግዚአብሔር ይመስገን። አየህ፣ በእኛ ፊት ቆመ ገድልና ታምራትን ለአፍታ ገልጠ ልትከራከርበት የምትችልበት አቅምና ጉልበት የለህም። እባካችሁ እዚህ ቤት ስትገቡ ኦርቶዶክሳውያን ሆናችሁ ግቡ። በቃ ኦርቶዶክስ ሆነ ገብተህ መሞገት ትችላለህ። ኦርቶዶክስ ግን ካልሆንክ ግን እዚህ ቤት ገብተህ መሞገት አትችልም brother። እሺ ሌላ ኦርቶዶክሳዊ ካለ እንቀበል። ቤኪ ከየት ቤት ይሆን? ከየት ቤተ እምነት ይሆን? ቤኪ ሰበን።
ሰላም ነው።
ሰላም ነው፣ እግዚአብሔር ይባረክ። ከየት ቤተ እምነት?
አለን ከኦርቶዶክስ።
እሺ እንኳን ደህና መጣ።
እንኳን ደህና ቆየ።
ንጹህ ጴንጤ ነህ ማለት ጥሩ ጴንጤ ነው ወይስ ኦርቶዶክስ ነው?
አልገባኝም።
የአንተ መምህር ገድልና ተአምር የማይቀበል ኦርቶዶክሳዊ ቆንጆ ቆንጆ ጴንጤ ይወጣዋል እንጂ ኦርቶዶክስ አይደለም ሲል ነበር።
ማን ነው ያለው?
ዘበነ።
ዘበነ አንድ ግለሰብ አይደል?
አታምነውም ማለት ነው።
ዘበነ ነው ቤተክርስቲያን
የሚለውን
ቅድም እየሰማሁኝ ነበር እና ዳኒ
የሚለውን አታምንም ማለት ነው የዶክተር ዘበነ።
አንተ እዩ ጩፋ የሚለውን አታምንም?
ችግር የለው። አሁን እኔ አንተን የጠየቅኩ
እኔም እኮ እየጠየቅኩ ነው ተመሳሳይ አይነት ጥያቄ ግለሰቦች እኮ ቤተክርስቲያን እኮ በግለሰቦች
እኮ መልስልኛ። ከዛ ምን አለ? ችግር የለም። ምን አለ እዩ ጩፋ? ችግር የለም ንገረኝ።
አስተምሮን ትቀበላለህ?
ምን አለ እኮ አልኩ። ይኸው ምን አለ? ምን ብሎ ሲያስተምር
አስተምሮን ልምምዱን ትቀበላለህ?
ምን ብሎ ምን ንገረኛ። ምን አለ? ይኸው እድል እየሰጠው ነው።
ትቀበላለህ? ጫማ
ምን አለ? እድል እየሰጠው ነው ያለሁት። አየህ፣ ያለውን እንኳን አታወራም፣ አትችልም። ያለውን ምን እንዳለ እንኳን አታውቅም። ይኸው እኔ እድል ሰጠው እኮ ካለ ንገረኝ፣ ይህንን ነገር አለ በለኝ።
ብር ምናምን የሚል አስተምሮ የላቸው።
ምን አለ?
ብር ባንክ ላይ ይገባላችኋል ምናምን የሚለውን አስተምሮ የለም እንደዛ
አስተምሮ አያውቅም። እንደሱ እየዋሸ ነው ያለው። ዝም ብለህ ከኪስ ነው የምታወራው። እኔ ግን አሁን ላልኩት ነገር ቪዲዮ አሳያለሁ። ዘበነ ሲያወራ ማለት ነው። አየህ፣ ዘቤ ምን አለ መሰለህ? በቃ እዚህ ቤት ያለ መረጃ አያወራም brother። አሁን በቃ አሁን በደምብ ስማ። ዘቤ ምን እንዳለ ታውቃለህ?
Okay።
ገድልና ተአምርን ያልተቀበለ ሰው ጥሩ ጴንጤ ነው እንጂ ኦርቶዶክስ አይደለም አለ። ለዛ ነው አንተ ገድልና ታምራትን ትቀበላለህ አንተ?
እኛ ሰው አይደለም እኮ የምንከተለው brother።
አይ እኔ አሁን ተውኩት እኮ በቃ ዘቤን ተውኩልህና ችግር የለም፣ እንኳን አልተከተልከው ብዙ ይጠቅማል ብዬ አይደለም የነገርኩህ፣ ባትከተለው ነው የሚያዋጣ።
ክርስቲያን
ግን አሁን ገድልና ታምራትን ትከተላለህ አንተ፣ ታምናለህ?
እማምነው አለም አላምነው አለ።
እሺ፣ አንድ ኦርቶዶክሳዊ ገድልን አለማመን ይችላል ያለችበትን የቤተ ክርስቲያን መጽሐፍ ንገረኝ፣ ማስረጃ ስጠኝ። ገድልና ታምራትን መቀበልም አለመቀበልም ይችላል ያለችበትን መጽሐፍ ማስረጃ ስጠኝ።
ምን አይነት ጥያቄ ነው?
ቀጥተኛ ጥያቄ። አሁን እንዳንተ ነፃነት የሰጠችበትን ገድልና ተአምራትን አለማመንም ማመን የሚችልበታል ያለችበትን የቤተ ክርስቲያንን official document ስጠኝ።
አንተ ሁሉም ገድላትና
እኔን አይደለም የጠየቅኩህ፣ አንተን የጠየቅኩህ።
No, አይ።
አንተ ማስረጃ የጠየቅኩህ። እኔ ጋር አይ እኔ ጋር አትደበቅ፣ እኔ ጋር አትደበቅ።
በዛው ነው መልስ እኮ እየሰጠው እኮ።
አንተ ማስረጃ ስጠኝ።
እኮ እየሰጠው እኮ ነው።
አይደለም፣ አሁን እኔ ጋር ነው የመጣው። እኔ ማስረጃ የቤተ ክርስቲያን፣ እኔ የቤተ ክርስቲያን official መጽሐፍ አይደለሁም ወዳጅ። የቤተ ክርስቲያን official
አንተ አሁን በምንድን ነው የምታውቀው?
እኔ ጋር አትደበቅ እያልኩ በቃ አሳየኝ፣ አለኝ የምትለውን official document አሳየኝ።
እንደሆነና እንዳልሆነች።
ችግር የለም።
አሁን document እኮ አይደለም እኮ።
በመረጃ፣ በቃ በመረጃ አለኝ የምትለውን መረጃ አሳየኝ brother።
አልተግባባንም ይመስለኛል።
ተግባብተናል፣ ተግባብተናል brother፣ ተግባብተናል። ገድልና ታምርን እንደፈለግኩኝ አንዳንዱን ተቀብዬ አንዳንዱን አለመቀበል እችላለሁ፣ አማኞች ይችላሉ ያለችበትን
እኔ አሁን አይቼ የገባሁት፣ ይቅርታ አድርግልኝና title ኡን አይቼ ነው የገባሁት።
So የለኝም በለኝና ወደ title ኡ ልመልስህ። ችግር የለም፣ ችግር የለም፣ ችግር የለም። ልመልስህ፣ የለኝም በለኝና ወይ ካለ አሳየኝ፣ ወደ ማስረጃው ልመለስ፣ ወደ ሀሳቡ እንመለስ።
ምን መሰለህ፣ ከዚህ በፊት የነበረውንም ልጅ አላስወራችሁትም።
ወደ ይሄው እኮ እንድታወራ ነው። ማስረጃ ስጠኝ ስልህ እኮ ልታወራ ልሰማ ነው ወዳጄ። ይኸው ማስረጃ ካለ እሰማሃለሁ። እኔ ዝም ብያለሁ። ካለ ማስረጃ መጽሐፉን ጠቅሰህ
ምን አይነት ማስረጃ ነው አንተ የፈለግከው?
ቤተ ክርስቲያን እኛ አንድ አማኝ ኦርቶዶክሳዊ ሆኖ ገድልና ተአምርን ሲፈልግ መቀበል ሲፈልግ አለመቀበል ይችላል ያለችበትን።
እንደዚህ አይነት እኮ እንትን የለም እኮ።
የለም። Okay, thank you። በቃ ሳይኖር ነው እንደዚህ የምታወሩት ልጆች። አሁን እዚህ ቲክቶክ ላይ ያላችሁ ልጆች ሳይኖር ነው ቤተክርስቲያን እንደዚህ የምታወሩት። እንድናሳይ ያክል ነው፣ ለህዝቡ እንድናሳይ ያክል ነው። እሺ በቃ ጨርሻለሁኝ። አሁን ብሩኬ አለ። እሺ የሚያድን ኢየሱስ አለ በኦርቶዶክስ?
አሪፍ ጥያቄ ነው። ግን እኔ አንድ አስተያየት በዚህ አጋጣሚ መስጠት ፈልጋለሁ እና
በኋላ የአስተያየት box ስላለ በኋላ ላይ የአስተያየት box ላይ ሀሳብን ትልክልናለህ እና አሁን ግን የተነሳው ጥያቄ brother።
አለ እንዴ፣ በደንብ አለ። እናት ልጅ ለእናቷ ምጥ አስተማረች የእናንተ ነገር።
ችግር የለም። Okay, so የሚያድን ኢየሱስ አለ እያልከን ያለ።
2000 ዓመት እድሜ ኢየሱስን ወንጌልን ይዛ የመጣች ቤተክርስቲያን እንደዚህ አይነት ጥያቄ መጠየቅ ራሱ እንደ ስድብ ነው የሚቆጠረው።
ተው እንጂ። Okay, እስቲ so አሁን አንተ አሁን እንደዚህ 2000 ዓመት ሙሉ እናውቀዋለን ባልከው ኢየሱስ ድነሃል?
አዎ ድነናል።
እሰይ ድነናል አለን brother፣ ሰማችሁት? እኔ ግን አንተን የጠየቅኩ አንተ ድነሃል?
አዎ ድኛል።
Okay ድነሃል። Okay አሁን ብትሞት መንግስተ ሰማያት ትገባለህ?
አዎ እገባለሁ።
ውሸቱ ነው፣ ውሸቱ ነው። ቤተክርስቲያናችን እንደዚያ ብላ አታስተምርም። ከጴንጤዎች ተምሮ ነው ይሄ ሰውዬ ጴንጤ ነው። ኦርቶዶክስ በምንም አይነት መልኩ በኢየሱስ አምናችሁ ገነት ትገባላችሁ ብላ አትልም።
ኢየሱስን አንድ የሚሰብከው
በል ያዘው እንግዲህ ወንድምነት ያዘው። እሺ።
አይ ለምን ትዋሻለህ? ኦርቶዶክስ የማትለው ለምን ትላለህ አንተ?
እንዴ ግድ እናንተ ባሰመራችሁልን እንደ መሄድ ያለብን።
በኦርቶዶክስ በኢየሱስ ቆይ በኦርቶዶክስ በኢየሱስ ታምናለህ፣ ትጠመቃለህ፣ ትጠማመቃለህ፣ ትጠጣለህ፣ የሚበላውንም የሚጠጣውንም ተጠቅተህ የሚቀባውንም ሜሮን ተቀብተህ ፍታትም ተፈቶልህ ተስካርም ወጥቶልህ ምንም ምንም ተደርጎልህ እርግጠኛ አይደለህም። እሱን መድኃኒዓለም ነው የሚያውቀው ነው የሚባለው። እንዴት በአፍ ሙሉ ድነሃል ወይ ብሎ ሲል አዎ ድኛለሁ ትላለህ እንዴ? የየትኛው የኦርቶዶክስ መጽሐፍ ላይ ነው እንደዚህ አይነት ትምህርት ያለው? አይታወቅም ነው። ገዳማውያን ራሱ እንኳን የበቁ የነቁ የተባሉት በየዋሻው በዱር በገደሉ እንደ ዝንጀሮ የሚንከራተቱ እንኳን እነሱ እንኳን ራሱ እርግጠኞች አይደሉም። አንተ ከተማ ውስጥ ቁጭ ብለህ ፀጉርህን ተቆርጠህ ድኛለሁ ተብለህ ስትባል ከጴንጤዎች ትምህርት ሰምተህ አዎ ድኛለሁ ትላለህ እንዴ? ይሄ ትምህርት
ያመነ የተጠመቀ ይድናል ይላል እኮ።
ይሄ የኦርቶዶክስ ትምህርት አይደለማ፣ የመጽሐፍ ቅዱስ ትምህርት ነው።
ያመነ የተጠመቀ ይድናል ይላል
እኮ የኦርቶዶክስ ትምህርት አይደለም፣ እሱ የመጽሐፍ ቅዱስ ትምህርት ነው።
እኛም እናምናለን እኮ እኛ በእናንተ እኛ ብቻ ነው ክርስቲያን አላችሁ።
አሁን ያመነ የተጠመቀ ይድናል ብሎ የሚለው የኦርቶዶክስ ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት ነው።
ያው እኮ ያው ነው፣ ኦርቶዶክስም ይቀበለዋል። ዞሮ ዞሮ
አንተ በመጽሐፍ ቅዱስ ትምህርት ታምናለህ?
እንዴ እንዴት አላምንም?
ስለዚህ ያመነ የተጠመቀ ይድናል ብሎ በሚለው በማርቆስ 16 ላይ ባለው ቃል ታምናለህ አይደል?
እንዴ በደንብ።
ስለምታምነው ፈጽመኸዋል አይደል? ተግብረኸዋል።
አዎ።
ስለዚህ እንነጋገር። አምነህን የተጠመቅከው ወይስ አታምነህ የተጠመቅከው አንተ?
ያመነ የተጠመቀ ይድናል ነው የሚለው።
ቃሉን አደጋግሞ በቃ አንብበነዋል። ያመነ የተጠመቀም ይድናል ነው። አንተ አምነህን የተጠመቅከው ወይስ አታምነህ የተጠመቅከው? መልስ። እንግዲህ መዘጋጋት አትጀምር። እዚህ ጋር ስንደርስ መዘጋጋት የለብንም። መልስ። አምነን የተጠመቅከው አይደል? ቃሉ እንደሚለው መሰረት።
አሁን ከርዕሱ ባንወጣ ደስ ይለኛል።
ኧረ አልወጣንም። የት ነው የወጣነው? ይኸው እዚሁ አለን እንዴ አለን። መልስ። አምነን የተጠመቅከው? ያው ዝም ጭጭ አለ። አምነን የተጠመቅከው አንተ?
ወደ ርዕሱ ንግባ።
ይኸው ወደ ርዕሱ ነው ያለው። የትም አንሄድም። እንደውም በቃ ታጥፏል። በቃ በዚሁ ነው የምንቀጥለው። መርሶ ዳኒ ተኛ። በቃ ሰላም እደር ዳንዬ፣ ሰላም እደሩ። እኛ እንቀጥላለን። መልስ። አምነህ ነው ወይ የተጠመቅከው?
ያመነ የተጠመቀ ይድናል ይላል። እንግዲህ
ምን ላድርገው ወንድምነት ቢኒ፣ መጽሐፉማ ያመነ የተጠመቀ ይድናል የመጽሐፍ ቅዱስ ትምህርት ነው ብዬ የምልህ። አንተ ኦርቶዶክሳዊ አምነህ ነው ወይ የተጠመቅከው ብዬ ስልህ ምንድን ነው መልስህ?
ለምን እናንተ ቆይ ሌላው ላይ focus አታደርጉም?
በቃ ወደ ዳኒ refer አድርጌያለሁ። ዶክተር ዳኒ ልና የቀኑን መድኃኒት አዞልህ ሂድ። በቃ ጨርሻለሁ እኔ ዳኒ፣ ያው ወደ አንተ መልሼዋለሁ።
እሺ ወንድሜ፣ ጌታ ወንድምነት በቃ አሁን ነው ያመመኝ። እሺ ቤኪ በቃ አንተ ደስ ያለህን ርዕስ ምረጥ። በጣም በቃ እንደው ያስኬደኛል የምትለውን ርዕስ ምረጥ። ደስ ያለህን ማለት ነው። ነፃነት ሰጠን።
አይ እንደዛ አይደለም፣ ይኸውልህ፣ እንደዛ አይደለም።
ምረጥ፣ ችግር የለም። ደስ ባለ የትኛው ነው ማውራት የምትፈልግበት? የትኛው?
መጀመሪያ ወንጌል ራሱ ሲሰራ እንደዛ አይደለም የሚሰራው።
እንግዲህ ለአስተያየት በኋላ አልኩ። አሁን አንተ የምትፈልገውን ርዕስ ምረጥ።
አሁን እያጣጣላችሁ ምናምን ወንጌል ሰው እንዳይሰማ ነው የምታደርጉት። አንደኛ ነገር
ወዳጅ ይሄው እድል ሰጠው እኮ። አሁን አንተ ለማውራት ርዕስ ምረጥ፣ ደስ ያለ።
የሚያድን ክርስቶስ አለ ወይ አይደለ? ይኸው በሱ ርዕስ እኮ ነው የገባሁት።
ምን አልከኝ?
በተለጠፈው ርዕስ ነው የገባሁት።
እንዴ በሱማ እኮ የለኝም እኮ አልክ። ወደ ርዕሱ እንመለስ አልክ፣ ስለሱ እየተጠየቅ
እኮ ወደ በርዕሱ እኮ ነው እኮ የገባ። የሚያድን ኢየሱስ አለ ወይ? አዎ አለ አልኩኝ እኮ።
እሺ so የኦርቶዶክስ ትምህርት አለመሆኑን የምታውቀው so ኢየሱስ ክርስቶስን በማመን ብቻ ነው አንተ የዳንከው?
አይ ምንም በቃ አልተግባባንም።
ና ና እንጂ brother come on፣ ምንድን ነው የምንግባባው? እሺ ርዕስ ምረጥ፣ እሺ የምንግባባበትን። ና ወዳጄ ወረድክ። እሺ እኔ የምለው ሞራል እንዴት ነው እንትን ይላል እንዴ? ይረጫል እዛ ቤት እንትን የሚቀባ እምነት አለ፣ የሞራል እምነት የፉከራ ምናምን እንትን አለ እምነት ምናምን የሚቀባቡት። እሺ እሺ፣ ሌላ ኦርቶዶክስ ካለ እንቀበል። ሌላ ኦርቶዶክስ፣ ሌላ ኦርቶዶክስ ካላችሁ እሺ አንድ ቁጥር ጻፉልን እስቲ። እሺ ዮኒ ሰላም ነው? ዮኒ።
ቸርነትን እግዚአብሔር ሊያደርግለት ወደደ እና የእግዚአብሔር ቸርነት ከሰው calculation በህይወታችን ሊሆን ከሚገባው ነገር ተቃራኒ ማድረግ ይችላል ማለት ነው። Even አንዳንድ ጊዜ ምን እያሰብኩ ነበር፣ ስህተቶቻችን ትተን ልንቀበለው የሚገባ ውጤት እያለ
እሺ አሜን። እሺ ዮኒ ስታር ሰላም ነው? ዮኒ ስታር። እሺ ሄለን request ላኪልን። እኛ ላስገባሽ አልቻልኩም። ከቻልሽ request ላኪልን። እሺ ቅድስት።
አሁን የሆነች የሴት ድምፅ አልሰማም እንዴ? ወይስ ምን ተከፍቶ ነው?
I think ሬዲዮ ከፍታ ነው መሰለኝ ወንድምነት ሳታውቀው።
ነው እንዴ?
እስቲ ሄለንን ተቀበላት በዛ ወንድምነት።
እሺ፣ ሰላም እህታችን ሄለን። ሄለን፣ ሄለን የለችም? አለሽ እኮ እህታችን። አንዳንድ ቁጥር ጻፍሽ እንድናስወርድሽ ነው። እሺ አስወርዷት ወገኖች። እህታችን አንዳንድ ቁጥር ጻፊ ወርደሽ ሲጠሯችሁ ማሰሙ ከሆነ sorry እንግዲህ እናዝናለን። እሺ ለሚ።
አቤት።
ሰላም።
እንዴት ናቸው?
ደህና ነኝ። ከየት ቤተ እምነት ነው?
ከፕሮቴስታንት።
እሺ በፕሮቴስታንት የሚያድን ኢየሱስ አለ? Mic ዝጉልኝ። ምንድነው? Comment አጥፎልኝ።
ምን አልክ ዳንኤል?
በፕሮቴስታንት የሚያድን ኢየሱስ አለ ወይ?
አዎ።
ድነሃል አንተ?
አዎ ድኛለሁ።
Okay። መቼ ነው የዳንከው?
እኔ ኢየሱስን ከተቀበልኩ ጀምሬ።
መቼ የተቀበልከው?
ከ7 ዓመት በፊት።
የት ነው የተቀበልከው?
እዚህ ጅማ።
የቱ ጋር አግኝተው?
እኔ
እኔ አትበለኝ እንጂ እኔ ከአንተ ጋር ነው የማወራው። ጅማ የት አካባቢ አግኝተው ነው የተቀበልከው?
ዴቫ church።
ዴቫ church የሚባል አለ ደግሞ?
የእውነት church።
እ?
የእውነት church።
እሺ እዛ ነው የተቀበልከው?
አዎ ተቀብያለሁ።
ተጠምቀሃል?
አዎ።
በኢየሱስ ስም ነው አይደል የተጠመቀው?
አዎ።
እኮ በኢየሱስ ስም ነው አይደል የተጠመቀው?
አዎ በኢየሱስም ነው።
ቆንጅዬ መናፍቅ ነህ።
ማን እኔ?
አዎ።
እኔ የጌታ ልጅ ነኝ።
በኢየሱስ ስም ነው እኮ ተጠመቅኩ ብለህ ያልከኝ።
እ?
በኢየሱስ ስም ነው አይደል የተጠመቀው?
በአብ በወልድ በመንፈስ ቅዱስ ነው።
ቀደም በማን ስም ነው የተጠመቀው ብዬ ስልህ ምንድን ነው ያልከኝ?
እ?
በማን ስም ነው የተጠመቀው ስልህ ምንድን ነው ያልከኝ?
በአብ በወልድ በመንፈስ ቅዱስ ነው የተጠመቅኩት። አባ።
ቅድም ምንድን ነው ያልከኝ ስጠይቅህ? እም?
ምን አልክ?
ቅድም በማን ስም ነው የተጠመቅከው ብዬ ስልህ በማን ስም አልከኝ? በመጀመሪያ።
ተሳሳትኩ፣ ታረምኩ። ምንድን ነው?
ጎበዝ በል፣ እንወድሃለን። ጥያቄው ለኦርቶዶክሳውያን ነው።
አይደለ? ሲሳት እኔ አረምኳ።
አዎ በቃ ጎበዝ እኮ አልኩ። የተጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው አይደል?
አዎ።
ያ መጽሐፍ ቅዱስ ታነባለህ?
አዎ አነባለሁ።
Church ትሄዳለህ?
Church ሄዳለሁ። አዎ።
አትቀርም አይደል?
አልቀርም።
እንዳትቀር እንወድሃለን። መጽሐፍ ቅዱስ አንብብ፣ ከወገኖች ጋር ከቅዱሳን ጋር አብረህ አድርግ። ይሄ ርዕስ ኦርቶዶክሳውያን ነው የሚመለከተው። ተባረክ፣ እንወድሃለን። ያ።
እሺ፣ እነዚህ ሶስት ባህሪ አንድ አምላክነት ስላሉ
እነማን ናቸው?
አብ ወልድ መንፈስ ቅዱስ ሶስት አካል እም?
ወንድማችን ለሚ መጽሐፍ ቅዱስ አንብብ፣ በቤተክርስቲያን ተማር፣ እንወድሃለን አልኩ። እሺ በኩሻ ነው በኩሻ። ወንድምነት ወይ moderator ስጠኝ ወይ moderator የሆናችሁ እነዚህ ሄዶ እነ ብሩኬ አስወጣቸው። ምን ነው የከፈቱት ነገር ተስማምቷችሁ ነው ዝም ያላችሁት?
ኤርሚሻ እኔ አይደለሁም ኤርሚሻ፣ ወይ ለኤርሚሻ ስታው ካልሞላብህ።
ተስማምቷችሁ መሰለኝ የሚከፈተው ነገር።
እኔ moderator አይደለሁም ኤርሚሻ።
ነው እንዴ? አይ ተው በቃ እሺ። Okay፣ ሌሎች ካላችሁ ንግቡ። እኛ ኦርቶዶክስን ስንጠራ አሁን ድሮ ሙስሊም ነበር የሚመጣ፣ አሁን ደግሞ ጴንጤ ሆነ የሚመጣ። የሚያድን ኢየሱስ በፕሮቴስታንት አለ ብለው እነሱ ይጠይቁ።